አሁን ማየት እንጀምር። ዮሐንስ 3 ጀምር አሁን ማብራራት።
በቃ ደቂቃ ያዙልን። እንደዛ ከሆነ ናቱ ደቂቃ ያዝልን፣ አምስት አምስት ደቂቃ ያዝልና ከዛ ደግሞ የሚጨመር ደቂቃ ካለን እናገራለን።
ሰው ሰዓት ያዝ።
አስጀምሬልሃለሁ።
ጀምሩ። እሺ፣ ዮሐንስ 3 ኢየሱስ ከኒቆዲሞስ ጋር የሚያደርገው ውይይት ነው። ኒቆዲሞስ በሌሊት ኢየሱስ ጋር መጥቶ እነዚህ ምልክቶች የሚያደርግ ሰው ተራ ሰው አይደለም፣ እግዚአብሔር ከእርሱ ጋር የሆነ ሰው ነው ብሎ ኢየሱስ ከእግዚአብሔር ጋር የሆነ፣ ከእግዚአብሔር ዘንድ የሆነ እንደሆነ አስቀድሞ ይናገራል። ቁጥር 3 ላይ እነዚህ ምልክቶች ሊያደርግ የሚችል ካለው በኋላ፣ መምህር ሆነ ከእግዚአብሔር ዘንድ እንደመጣ አውቃለሁ ካለው በኋላ፣ ይህንን ከተናገረ በኋላ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ይነግረዋል። ይሄ ዳግመኛ ካልተወለደ በቀር የሚለው ቃል በግሪክ አኖሲዮን ነው የሚለው። ዮሐንስ አፈወርቅም ከሰማይ ብሎ ተርጉሞታል፣ ከላይ ብሎ ተርጉሞታል። አኖሲዮን ማለት በግሪክ አንደኛ ከላይ ማለት ነው፣ ሁለተኛ ዳግመኛም እንደማለት ነው። ስለዚህ ከላይ መወለድ፣ ከሰማይ መወለድ፣ ዳግመኛ መወለድም ተብሎ ሊተረጎም ይችላል። ይህንን ከተናገረ በኋላ ኒቆዲሞስ confused ሆነ። እናቱ ማህፀን ውስጥ ገብቶ እንደሚወለድ አሰበ። ከዛ ኢየሱስ መልሶ ቁጥር 5 ላይ አይ ኢየሱስ እውነት እውነት እልሃለሁ ሰው ከውሃ ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ ወይም እግዚአብሔር መንግስት ሊገባ አይችልም ብሎ ከውሃና ከመንፈስ መወለድ የሚል አዲስ ትርጉም፣ ዳግመኛ መወለድን ከውሃና ከመንፈስ መወለድ፣ ከላይ መወለድን ከውሃና ከመንፈስ መወለድ ብሎ እንደገና more ማብራሪያ ይሰጠዋል። ትንሽ ቆይቶ ቁጥር 6 ላይ ስንገባ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎ ኒቆዲሞስ confused የሆነበትን ይበልጥ የሚያጠራ ነገር ይሄ ዳግመኛ መወለድ፣ ከላይ መወለድ፣ ከውሃ ወይም ከመንፈስ መወለድ የተባለው ነገር ከመንፈስ መወለድ ተብሎ እንደገና define ይደረጋል። ቁጥር 6 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ቃል በቃል ያለውን ነው፣ እዛ screen ኑ ላይ ታዩታላችሁ። ስለዚህ ዳግመኛ ልትወለዱ ያስፈልጋችኋል ያልኩት ስላልኩ አታድንቅ ይለዋል። ስለዚህ ከውሃና ከመንፈስ መወለድ ወረድ ብሎ መንፈሳዊ ውልደት እንደሆነ ዮሐድ ጋር በዚህ ተስማምተናል። መንፈሳዊ ውልደት ስጋዊ ሳይሆን፣ ተፈጥሯዊ ሳይሆን፣ ምድራዊ ሳይሆን ሰማያዊ ውልደት እንደሆነ፣ ከሰማይ መወለድ እንደሆነ፣ መንፈሳዊ ውልደት እንደሆነ፣ ከመንፈስ መወለድ እንደሆነ በግልጽ ይናገራል። ከዛ ቁጥር 8 ላይ ስለ ይሄ ከመንፈስ መወለድ የሚለው ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ከወዴት እንደመጣ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው ብሎ ልክ እንደ ንፋስ ነው። ኔፌሽ የሚለው የ Hebrew ወይም ደግሞ ፕኑማ የሚለው የግሪክ ቃልም kind of ንፋስም ተብሎ ሊተረጎም ይችላል። ግን መንፈስ የሚለውን የመንፈስ ቅዱስ ሀሳብ እዚህ ጋር ስለ የመንፈስ ቅዱስ ስራ የማይታይ ሚስጥራዊ ሰማያዊ ሆኖ ግን ሰውን ዳግም የሚወልድ፣ ከሰማይ የሚወልድ ነገር እንደሆነ ይናገራል። ቁጥር 9 ላይ ከመንፈስ የተወለደ የሚለው ይሄንን ራሱን ነው። ኒቆዲሞስም እንዴት ሊሆን ይችላል ብሎ ይጠይቃል። ከመንፈስ መወለድ ምን ማለት ነው? ከመንፈስ መወለድ እንዴት ሊሆን ይችላል ብሎ ይጠይቃል። አንተ ይሄ የእስራኤል መምህር ስትሆን ይሄን እንዴት አታውቅም ይለዋል። ከመንፈስ መወለድን፣ ከላይ መወለድን፣ ከውሃና ከመንፈስ መወለድን፣ ከሰማያዊ ነገር መወለድን ኒቆዲሞስ ሊያቅ ስላልቻለ ወይም ሊረዳ ስላልቻለ ኢየሱስ ይወቅሰዋል። ከዛ እውነት እውነት እልሃለሁ የምናውቀው እናገራ ያየነውን መሰክራ ምስክራችንም አትቀበሉትም። ቁጥር 12 ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ ብሎ ይህ የማወራው ነገር ለማመን የከበደህ ነገር ሰማያዊ ነገር ነው። ከውሃና ከመንፈስ መወለድ ሰማያዊ ውልደት ነው። ዳግመኛ መወለድ ነው። ከመንፈስ መወለድ ነው። ከእግዚአብሔር የሆንክ እንዳለው ቁጥር 2 ላይ ከእግዚአብሔር ከሆነ ነገር መወለድ ነው። መንፈሳዊ ውልደት ነው። በመንፈስ የሚደረግ ውልደት ነው ብሎ ይህንን ውልደት በትክክል ይናገርና ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ከኢየሱስ ክርስቶስ ከሰማይ መምጣት ጋር ሰማያዊውን ውልደት ከሰው ልጅ ከተባለው ከኢየሱስ ክርስቶስ ሰማያዊ መምጣት ጋር በቀጥታ ያስተሳስረዋል። ቁጥር 13 ከሰማይ የወረደው የተባለው፣ በሰማይ የሚኖረው የተባለው የሰው ልጅ ከሰማያዊ ውልደት፣ ከዳግመኛው ውልደት፣ ከውሃና ከመንፈስ ከመወለድ ጋር በቀጥታ የተሳሰረ እንጂ ተነጥሎ ብቻውን የሚታይ አይደለም። Thank you በጣም።
አይ ጎበዝ ነህ፣ time management በሰዓት ነው የጨረስከው።
ያድል።
እሺ፣ እኔ ልቀጥል። እሺ ሰዓቱ ስጠኝና ልቀጥል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ ሁላችንን የሚያስተምረን። እሺ ደቂቃውን ልጀምር። እሺ ጀምሯል። ቅድም እንዳልኳችሁ ይህንን የዮሐንስ ወንጌል ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ የአይሁድ መምህር ለነበረው ማለት ነው የጥምቀትን ምስጢር የሚገልጽበት ክፍሉ ነው። ኢየሱስ ክርስቶስ መጀመሪያ ዳግም የሰው ልጅ ዳግም መወለድ ያስፈልገዋል ብሎ ስለ ሁለተኛ ልደት ይናገራል። እና ይህ ሁለተኛ ልደት በኒቆዲሞስ መረዳት ስጋዊ ልደት ወይም ደግሞ ከአባትና እናት ድጋሚ መወለድ መስሎት ነበረ። Okay፣ ስጋዊ ልደት። ስለዚህ ድጋሚ ወደ እናቴ ማህፀን ልመለሳለሁ ማለት ነው የሚል ጥያቄ ክርስቶስ የሚመልሰው አይ ከእናትና ወደ እናት ማህፀን ተመልሰ ሳይሆን ከእናትና አባት ሳይሆን የምትወለደው መወለጃው ምንድነው ነው የሚለው። ቁጥር 5 ላይ ሲመልስለት እውነት እውነት እልሃለሁ አስረግጦ ማለት እውነት እውነት እልሃለሁ ማለት ሁሉም አምኖ ሊቀበለው የሚገባው እውነት ሲሆን ክርስቶስ አስረግጦ እውነት እውነት የሚለው ቃል በሚገባ ይጠቀማል። ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ጌታችን እዚህ ክፍል ላይ አስቀድመ መወለድ አለብህ ብሎት ነበረ ቁጥር 4 ላይ ግን ቁጥር 3 ላይ ማለት ነው። ከምን እንደሚወለድ ወይም ደግሞ መወለጃው ምን እንደሆነ ግን አልነገረውም ነበር። ስለዚህ መወለጃው ስላልነገረው አባትና እናት ብሎ ነበር የተረዳው። ክርስቶስ ግን አባትና እናት ሳይሆን ከውሃና ከመንፈስ ነው የምትወለደው አለ። አጭርና ግልጽ ማለት ነው። ስለዚህ ኒቆዲሞስ ከስጋ ክርስቶስ ምን ይላል? ከአባትና እናትህ መወለድ ድጋሚ ካስፈለገማ እሱ ስጋዊ ልደት ነው። ከስጋ ስትወለድ ስጋዊ ትሆናለህ ነው። ስጋዊ ከሆንክ ሀሳብህም ምድራዊ ስጋዊ ይሆናል ነው። ከመንፈስ የተወለደ ደግሞ መንፈስ ነው ብሎ ሲናገር ሀሳብህ መንፈሳዊ የላቀ ከፍ ያለ ሰማያዊ ሀሳብ ይሆናል ማለት ነው ክርስቶስ። ስለዚህ ሁለተኛ የምትወለዱት ውልደት ልደት ምድራዊ ሳይሆን ሰማያዊ ነው ማለት ነው። Okay፣ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ ይላል። አትደነቅ፣ ግዴታ የግድ መወለድ አለብህ። Okay፣ የመንፈስ ልዕልና ላይ እንድትደርስ ሁለተኛው ልደት የግድ ያስፈልጋችኋል። ስለዚህ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አትደነቅ ይልና ስለ መወለጃው አለማመን ክርስቶስ ስለገባው ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደም ሁሉ እንዲሁ ነው ይላል። ስለዚህ ክርስቶስ ምን ይናገራል? Okay፣ ይሰማል አይደለ? ድምፄ?
ቀጥል ቀጥል።
ይሰማል? Okay፣ እሺ። ስለዚህ ክርስቶስ ምሳሌ ይሰጧል። ነፋስ አሁን አለ። ለምሳሌ ፍጡር የሆነው ምድራዊ ነፋስ ተመልከት። ድምፁን ትሰማለህ እንጂ ወዴት እንደሚሄድ ወዴት ከየት እንደመጣ ማወቅ ራሱ አትችልም ነፋስ። ስለዚህ ነፋስን ማወቅ ካልቻልክ ግን existence ኡ ስራውን ሰምተህ እንደምታውቅ ማወቅ እንደሚቻል ሁሉ existence ኡ የነፋስን መኖር ከየት አመጣጡ ወዴት እንደሚሄድ እንዴት እንደሚሆን ማወቅ ካልቻልክና መረዳት ካልቻልክ የመንፈስ ቅዱስን ስራ ደግሞ እንዴት ሊሆን ይችላል ብለህ በጥርጥር አትመልከት። መንፈስ ቅዱስ ከዚህ የሚበልጠውን ድንቅ ነገር ያደርጋልና ይሰራልና እያለ ክርስቶስ ይናገራል። ኒቆዲሞስ አሁንም መልሶ ይህ እንዴት ሊሆን ይችላል? የማመን ችግር ማለት አሁንም still አላመንም ኒቆዲሞስ። ስለዚህ ቁጥር 10 ላይ okay የእስራኤል መምህር ስትሆን ይህንን እንዴት አታውቅም? Okay የምናውቀውን እንናገራለን፣ ግን ምስክራችንን አትቀበሉም ይላል ክርስቶስ። አለመቀበሉ የአለማመኑ ችግር ክርስቶስ ሲገስጸው ሲወቅሰው እንመለከታለን። ቁጥር 12 ላይ ቁጥር 12 ምን ይላል? ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ይላል። ስለዚህ ዳግም ትወለዳለህ ስላልኩ አትደነቅ ብለውት ነበር አይደለ? ስለዚህ ነገር ስነግር ማመን ካቃተና ማመን ካልቻልክ ይላል። ስለዚህ ስለ ሰማያዊው ነገር ብነግራችሁማ እንዴት ታምናላችሁ ነው ክርስቶስ ሐሳቡ። ስለዚህ ስለ ዳግም ውልደት ስነግር መቀበል ካቃተ ስለ ሰማያዊ ነገር ስነግርማ እንዴት ነው የምትቀበለው ነው ክርስቶስ። ሰማያዊ ነገር ያለው ምንድን ነው? የክርስቶስ ቀዳማዊ ልደቱ okay፣ ከአብ ያለ እናት መወለዱን ሚስጢር ሲነገረው እንዴት ሊገባው ይችላል? አሁን ኒቆዲሞስ ዳግም ትወለዳለህ ከውሃና ከመንፈስ ሲባል ካልገባው የእግዚአብሔር አብ የባህሪ ልጁ ከሰማያት የወረደው ከአብ በባህሪ የተወለደ የአብ ብቸኛ ልጁ ነው። ከሰማያት ወርዷል፣ ሰው ሆኗል። Okay፣ ወደ ሰማያትም አድርጓል፣ በሰማያትም አለ የሚለውን ትምህርት እንዴት ልትቀበል ትችላለህ ነው። ቀጥሎ ስለ በክርስቶስ ማመን የክርስቶስን ቃላቶች እንደምንም ብሎ አሜን ብሎ መቀበል እንደሚገባው ክርስቶስ ሲናገር እስከ 20፣ okay፣ ከኒቆዲሞስ ጋር ያላቸው ንግግር በዚያ በቃ አይደለም ያልኩት፣ እስከ ታች ድረስ በክርስቶስ ማመን እንደሚገባው ካላመነ ግን ድህነት እንደማያገኝ ለኒቆዲሞስ ያስረዳዋል ማለት ነው። እግዚአብሔር ይስጥልሽ። ጨርሻለሁ። አንዳንድ ዙር እንሂድ እና ከዛ ጥያቄና መልስ እናድርገው።
ልክ ነው፣ ይሻላል።
እሺ፣ ቀጥል።
እሺ፣ ሰዓት ያዙና Okay፣ ሰዓት ይዛል። እሺ፣ አሁን ነው የታየኝ።
ጀምርላለሁ።
Okay። ስለዚህ ቁጥር 13 ላይ ከሰማይ የወረደ ወይም ደግሞ በሰማይ የሚኖር የሰው ልጅ ተብሎ የተገለጠው ኢየሱስ ክርስቶስ የኒቆዲሞስ ንግግር ዋነኛ ማዕከል መሆን ይጀምራል። ይህ አሁን ቁጥር 13 ላይ ከሰማይ ከወረደው በቀር እርሱም በሰማይ የሚኖረው የሰው ልጅ የተባለው ኢየሱስ ክርስቶስ ጋር በተያያዘ ሰማያዊ ነገር የሆነው ከውሃና ከመንፈስ መወለድ፣ ዳግም መወለድ፣ ከመንፈስ መወለድ ተብሎ ቁጥር 6 ላይ መንፈሳዊ ውልደት ሆኖ የተጠቀሰው ነገር በቀጥታ ቁጥር 13 ላይ ኢየሱስ ክርስቶስ ይገለጻል። ከዛ ቁጥር 14 ላይ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለምን ሕይወት ብሎ የእግዚአብሔር መንግስት የተባለው ቁጥር 3 እንደገና redefine ተደርጎ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ተብሎ እርሱም በእርሱ የሚያምን ተብሎ እምነት እንደገና ይመጣል። እምነት ልክ ከውሃና ከመንፈስ መወለድ፣ ከመንፈስ መወለድ፣ ዳግመኛ መወለድ የሚለው ሀሳብ ቁጥር 13 ላይ የሰው ልጅ ኢየሱስ ክርስቶስ ከሰማይ የወረደ introduced ሆኖ ልክ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲያገኙ እንጂ እንዳይጠፉ የሰው ልጅ ይሰቀል ይገባዋል ብሎ እምነትን እና የዘላለም ሕይወትን ከሰማይ ከወረደው ከኢየሱስ ክርስቶስ ጋር ያስተሳስረዋል። በጣም ተወዳጁና ታሪካዊው ጥቅስ ዮሐንስ 3:16፣ ሁላችንም የምንወደው ጥቅስ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይሄ በእርሱ ማመን፣ በክርስቶስ ማመን፣ ይሄ ከውሃና ከመንፈስ ከመወለድ ጋር፣ ከሰማያዊ ውልደት ጋር፣ ከዳግመኛ ውልደት ጋር አብሮ ተቆላልፎ ተሳስሮ ቀርቧል። ምንድን ነው ውጤቱ? የእግዚአብሔርን መንግስት ማየት። ምንድን ነው ውጤቱ? ሰማያዊ ነገርን መረዳት። ምንድን ነው ውጤቱ? ቁጥር 16 የዘላለም ሕይወትን ማግኘት፣ የዘላለም ሕይወት እንዲኖረው ተብሎ በግልጽ ተቀምጧል። ቁጥር 17 ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አላከውም ብሎ ቁጥር 18 በግልጽ በእርሱ የሚያምን አይፈረድበትም። በክርስቶስ በቃ totally ውሃ የሚለው ቃል drop ይደረግና ወይም ደግሞ ከዚህ ከ story ውስጥ ውሃና መንፈስ የሚለው በተለይ ከቁጥር 10 ጀምሮ drop ተደርጎ ትኩረቱ ወይም reinterpretation ኑ ወደ እምነትና ከክርስቶስ ጋር ባለ ግንኙነት የሚገኝ የዘላለም ሕይወት፣ ከውሃና ከመንፈስ በመወለድ የሚገኝ፣ ጥምቀት imply ሊያደርገው የሚችል፣ ጥምቀት signify ሊያደርገው የሚችል፣ ነገር ግን ከክርስቶስ ጋር በሚኖረን መንፈሳዊ ግንኙነት፣ በእምነት የሚደረግ ግንኙነት የሚገኝ የዘላለም ሕይወት እንደሆነ እንደገና redefine ይደረጋል። ቁጥር 18 ላይ በማንም ግን በአንዱ በማያምን ግን በአንዱ በእግዚአብሔር ልጅ ላይ ስላላመነ አሁን ተፈርዶበታል። የማያምን ወይም ያላመነ ይፈረድበታል፣ ወይም ደግሞ የማያምን ወይም ስላላመነ አሁን ተፈርዶበታል። በግልጽ ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ስለወደዱ። Okay፣ ከውሃና ከመንፈስ መወለድ ዳግመኛ መወለድ ነው። ዳግመኛ መወለድ ከመንፈስ መወለድ ነው። ከመንፈስ መወለድ ከሰማይ መወለድ ነው። ከሰማይ መወለድ ከሰማይ ከወረደው ከሰው ልጅ መወለድ ነው። ከሰው ልጅ መወለድ በእምነት የዘላለም ሕይወትን ማግኘት ነው።
ከፍርድ ማምለጥ ነው። አሁን ደግሞ ቁጥር 18 ሌላ redefinition ይመጣል። ከብርሃን መወለድ ነው። የብርሃን ልጅ መሆን ነው። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ስለሆነ በእምነት ክርስቶስን የሚቀበሉ ግን በንስሐ ተመልሰው ወደ ብርሃን ሕይወት፣ ወደ ብርሃን ልጅ መጥተዋል። ቁጥር 20 ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራው እንዳይገለጥ ይላል። ቁጥር 21 እና የመጨረሻው ከኒቆዲሞስ ጋር ያለው ውይይት የሚጠናቀቅበት ክፍል እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ከውሃና ከመንፈስ መወለድ ዳግመኛ መወለድ ነው። ዳግመኛ መወለድ ከስጋ መወለድ ሳይሆን ከመንፈስ መወለድ ነው። ከመንፈስ መወለድ ምንድን ነው? ከሰማያዊ ነገር መወለድ ነው። ከላይ መወለድ ነው። ከክርስቶስ መወለድ ነው። በእምነት የዘላለም ሕይወት ማግኘት ነው። ከብርሃን መወለድ ነው። ከፍርድ ማምለጥ ነው። ከክርስቶስ ጋር የሚደረግ ጥልቅ የሆነ መንፈሳዊ የሆነ ህብረትና ግንኙነት ነው። Okay፣ ከውሃና ከመንፈስ የሚለው secondarily connotation ኑሮት ወደ ጥምቀት imply ሊያደርግ ይችላል። በጥምቀት signify ሊያደርግ ይችላል። ጥምቀት ወደዚህ ጥቅስ ሊያመለክት ይችላል። ይሄ ጥቅስ ወደ ጥምቀት ሊያመለክት ይችላል። በዋናነት የሚያወራው ግን አንድ ሰው በመንፈስ በእምነት ከክርስቶስ ጋር በሚኖረው ግንኙነት ከሰማይ መወለዱን፣ ከክርስቶስ መወለዱን በአጽንኦት የሚያሳይ ክፍል ነው።
Okay፣ እሺ፣ thank you። Okay, I think ደቂቃውን እሺ set ይደረግ። I think የኤቢ ሀሳብ እርስ በእርሱ I think የፈረሰ ምናምን ይመስለኛል። አሁን ቁጥር 14 ሲሄድ ደግሞ redefine እያደረገ ነው ብሎ ፈቶታል። አሁን ይሄ ከባድ ነው። ክርስቶስ ከላይ define አደረገው።
ዮሐድ በጣም ይቅርታ፣ ሰዓትን pause አድርገው።
ቆይ አሁን
አይ፣ የአካሄድ ጥያቄ ነው። Sorry፣ እኔ ስለማላቅ ነው። እንትን ይሄ debate ም አድርጌ ምንም ስለማላቅ እኔ ያንተን ሀሳቦች መሞገት እችል ነበረ። አሁን በማወራበት ጊዜ I think አቋማችን በጣም እያብላላ ነው ያለን ስለመሰለኝ።
Okay፣ እሺ። አሁን ከቁጥር 14 ጀምሮ ያለውን ላብራራና ከዛ rebuttal እናድርገው።
ያቤ ያቤ
ከዛ እኔም ያንተ ላይ comment ላድርግ፣ አንተም የኔ ላይ comment አድርግ።
አዎ።
እንደዛ ይሻላል።
እሺ፣ ጥሩ ጥሩ።
እሺ፣ thank you።
መልካም። እሺ፣ ከቁጥር 12 ጀምሮ እንግዲህ ቅድም ካቆምነው እንቀጥል ማለት ነው። ክርስቶስ ምን ይለዋል? ኒቆዲሞስ ክርስቶስ የሚናገረውን ነገር okay የመንፈስ ቅዱስ አሰራርን ተመራምረህ ወይም ደግሞ እንዲህ በመመራመር የምትደርስበት አይደለም የሚለውም በንፋስ ምሳሌ ሰጥቶት ሊገባ ወይም ደግሞ ሊቀበል አልቻለም። እንዴት ሊሆን ይችላል እንዲህ okay ከውሃና ከመንፈስ ሰው እንዴት ነው ዳግም ሊወለድ የሚችለው የሚለው ጥያቄ ሲጠይቅ okay ስለ ምድራዊ ነገር ስነግርህ ካልተቀበልክ ይላል። ስለ ሰማያዊ ነገር ደግሞ ብነግርሃችሁማ እንዴት ትቀበላላችሁ ይላል። አሁን ስለ ሰማያዊ ነገር ክርስቶስ መናገር ሊጀምር ነው። ሰማያዊ ነገር ብነግራችሁ እንዴት ትቀበላላችሁ ያለውን ሚስጢር ሊነግረው ነው። Okay፣ ያንን መቀበል ስትችል ወይም ደግሞ ክርስቶስን መቀበል ከቻልክ okay የዛኔ ድህነት ታገኛለህ። ክርስቶስን መቀበል ማለት ምን ማለት ነው? Okay፣ እሱ የእግዚአብሔር ልጅ መሆኑ ለዓለም ድህነት እንደመጣ ከተቀበልክ እሱ ያስተማራቸውና የሰጣቸው ትምህርቶች ደግሞ አሜን ብለህ መቀበል፣ የመንፈስ ቅዱስ አሰራር ደግሞ ተመራምረህ የምትደርስበት እንዳልሆነ አሜን ብለህ መቀበል እንደሚያስፈልግ ሲናገር ቁጥር 13 ላይ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለው። ከዚህ ነው የሚጀምረው ክርስቶስ ማለት ነው። እንዴት ነው አሁን ከሰማይ ወርዷል፣ ትክክል ነው። የአብ የባህሪ ልጁ ነው፣ ትክክል ነው። ደግሞ ያ ከሰማይ ወርዶ ሰው ሆኗል። ሰው ሆኖ ደግሞ ለሰው ልጆች ቤዛ ሆኖ ከሞተ በኋላ ሞትን ድል አድርጎ ወደ ሰማያት አድርጓል፣ ያርጋል። በሰማያትም ያለ ነው። አሁንም still ም by the way still ም ያለ ነው ብሎ ሲናገረው ይሄ በእምነት ልትቀበለው የሚገባ ነገር ነው እንጂ ተመራምረህ የምትደርስበት እውነት አይደለም። ሰማያዊ ምስጢር ነው፣ ሰማያዊ ክብር ነው። ስለዚህ ቀጠለና ሙሴም በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ክርስቶስ ወደ ምድር የመጣው ለምንድን ነው? Okay፣ ወደ ዓለም የመጣው ለምንድን ነው? የሰው ልጆችን ለማዳን ሙሴ በምሳሌ በ prefigure በዓላማ ላይ እባብ እንደሰቀለ የሰው ልጅም ይሰቀል ዘንድ የግድ ይገባዋል። ስለዚህ ኒቆዲሞስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲህ ወዷል። ወደ ክርስቶስ ማመን ደረጃ ከፍ እያደረገው ነው። ማመን አለብህ፣ okay፣ የክርስቶስን ቃል መቀበል መቻል አለብህ እያለ ክርስቶስ በእምነት ከፍ እያደረገው ነው ኒቆዲሞስን። በሰማያት የሚኖር እሱ የሰው ልጅ የሆነው ክርስቶስ የሰው ልጆችን ለማዳን ወደ ዓለም መጥቷል። እሱ መምህር ብቻ ሳይሆን የእግዚአብሔር የባህሪ ልጁ ነው፣ አንድያ ልጁ ነው የሚለውም ማመን ይጠበቅብሃል። ከመምህር እሳቤህ ከፍ በል። Okay፣ ዳግም መወለድ ይከብድሃል። የክርስቶስ የባህሪ የአብ የባህሪ ልጁ ነው የሚለውን እንዴት ልትቀበል ይቻልሃል የሚለውን ሀሳብ እያነሳ ነው። በኋላ ላይ ምናልባት በአባቶችም በሚገባ ስለምናየው ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና በምድር ያለው ለምንድን ነው ምድራዊ ብሎ ስለ ጥምቀት ዳግም ልጅነትን ምድራዊ ብሎ ስለ ራሱ ግን ስለ ሰማያዊ ምስጢር እናገርሃለሁ የሚለውን ግን ለምን ሰማያዊ አለው ብሎ ሲናገር የክርስቶስ የቀደመው ልደቱ ወይም ደግሞ ቅድመ ዓለም ያለውን ልደቱ ከእኛ ልደት አንጻር ሲመለከተው ምድራዊ አለው እንጂ ስራውን ወይም ደግሞ የምንወለደው ልደት ምድራዊ ስለሆነ አይደለም ብሎ ይፈቷል። የትኛውም አባት ቢያመጣ ኤቢ ከዚህ የተለየ የሚፈታ ማንም አባት ሊኖር አይችልም፣ ከዚህ የተለየ ማለት ነው። ስለዚህ ልደቱ ምድራዊ ማለት ስለ ምድራዊ ነገር ስነግርህ የተባለው ከውሃና ከመንፈስ የምትወለደው ልደት okay መቀበል ካቃተ ክርስቶስ ቅድመ ዓለም ከባህሪ አባቱ ከአብ ያለ እናት ተወልዷል የሚለውን እንዴት ልትቀበል ትችላለህ? ወደ ዓለም መጥቷል፣ ሰው ሆኗል፣ ሰዎችን አድኖ ወደ ሰማያት አድርጓል። Okay፣ ፊት ለፊት እያናገረህም በሰማያት የሞላ ነው የሚለው እንዴት ልትቀበል ትችላለህ? ይህንን ካልተቀበልክ ደግሞ ምን አለ? ልትድን አትችልም። አንድያ ልጁ የሰጠው በልጁ እንድታምን ነውና እግዚአብሔር አብ ይልና 17 ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ኒቆዲሞስን ምን እያለ ነው? እመን፣ ማመን እንዳለብህ እንዴት ሊሆን ይችላል ለሚለው ሀሳብ መልስ እየሰጠ ነው እንጂ ከውሃና ከመንፈስ የሚለው በእምነት ተተክቷል። Okay፣ redefine እያደረኩ ነው አላለም ክርስቶስ አላለም። የትኛውም የፕሮቴስታንት scholar ራሱ redefine እያደረገው ነው የሚል እስቲ ካለ ያሳየናል፣ በ scholar ደረጃ ማለት ነው። Okay፣ በኒቆዲሞስ የነበረው የእምነት ጎዶሎነት ክርስቶስ በእምነት እንዲያድግና እምነት እንዲኖረው በሚገባ በእግዚአብሔር አንድያ ልጅ እንዲያምን እየነገረው ነው እንጂ ጥምቀት okay redefine አድርጌ በእምነት ቀይሬዋለሁ እያለ አይደለም። ወይም ውሃና መንፈስ የሚለው እምነት ብዬ እየቀየርኩት ነው አላለም። ስለዚህ አለ ብርሃን ወደ ዓለም ስለመጣ እሱ ክርስቶስ ማለት ነው። ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው አለ። ስለዚህ ክርስቶስን ስላልተቀበሉት okay ብርሃንን ሸሽተው ጨለማን ስለመረጡ ምን አለ? ክፉ የሚያደርግ ብርሃንን አይወድምና ለዛ ነው ክርስቶስን የማይቀበሉ። አንተም እንደነሱ ልትሆን አይገባም። ብርሃን የመጣውን ክርስቶስ አሜን ብለህ ልትቀበል ይገባሃል ብሎ ኒቆዲሞስን እያሳመነው ወይም ደግሞ ወደ እምነት ከፍ እያደረገው ነው ለማለት ነው። እግዚአብሔር ይስጥልኝ።
I think 5 ደቂቃ 7 ደቂቃ እናድርገው። ትንሽ ማለት የሆነ አንተ ላይ comment ለማድረግ እኔም ላይ comment ለማድረግ በቂ ጊዜ ከፈለግ ብዬ ነው።
ይቻላል፣ ይቻላል፣ ይቻላል።
ካነሰ እሺ ያዙልን። እሺ እናቱ okay, thank you አድ። I think አሁን ለእኔ በጣም significant point ሆኖ ያገኘሁት ከውሃና ከመንፈስ መወለድን ወይም ከመንፈስ መወለድን ዳግመኛ መወለድን ምድራዊ መወለድ ነው ወይም ምድራዊ ነገር ነው ብሎ መረዳት ለእኔ ያስቸግረኛል። ምክንያቱም ስለ ምድራዊው ነገር ሳወራችሁ በነገርኳችሁ ጊዜ ካላመናችሁ የሚለው ሀሳብ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ የሚለው ሀሳብ ጥምቀትን ወይም በውሃና በመንፈስ መወለድን ወይም መንፈሳዊ ውልደትን ወይም ከላይ መወለድን እንደ oh sorry, pause እናድርገውና ናቲ ድምፁ ሊያሰማ መሰለኝ። ናቲ ድምፅ ታሰማለህ?
ችግር እሺ፣
ቀጥል፣ ይሰማል። ቀጥል።
እሺ፣ ችግር የለም በእኔም ሰዓት ቢሆን። ስለዚህ ለእኔ ከውሃና ከመንፈስ መወለድ ለእኔ ቁጥር 12 ላይ ባለው ሰማያዊ ነገር ነው። ከሰማይ መወለድ ነው። መንፈሳዊ ነገር ነው። ስለ ዘላለም ሕይወት ጉዳይ ነው። ከውሃና ከመንፈስ መወለድ ዘላለማዊ ሕይወት ነው። ከውሃና ከመንፈስ መወለድ ከክርስቶስ ጋር ባለን ግንኙነት ከሰማይ ከሆነው ከሰማይ ከወረደው ዳግመኛ ከምንወለድበት፣ ካልተሳሳትኩ ወንጌል አንድምታ ላይ ራሱ ከአብ ከወልድ ከመንፈስ ቅዱስ መወለድ ነው። ከውሃና ከመንፈስ መወለድ ከአብ ከወልድ ከመንፈስ ቅዱስ መወለድ ነው የሚልም አንብቤያለሁ። ከዛ ተነጥሎ የሚታይ ነገር አይደለም። ሌላው ኒቆዲሞስ በምን አግባብ ነው ማለት ይሄን ገና ኢየሱስ ሳይሰቀል ጥምቀትን ሳይደነግግ ጥምቀትን ገና ለሐዋርያቱም ሳይሰጥ ኒቆዲሞስ በምን አግባብ ነው ይህንን ነገር አለማወቁ የሚያስወቅሰው? ማለት ጥምቀትን ስላላወቅ አንተ የአይሁድ አስተማሪ ሁነህ የአይሁድ አስተማሪ የሆነ ሰው ጥምቀትን ማወቅ ነበረበት ተብሎ ሊወቀስ አይችልም። ምናልባት ግን ሕዝቅኤል ምዕራፍ 36 ቁጥር 5፣ 25፣ 26፣ 27 አካባቢ በንጹህ ውሃ ረጫችኋለሁ፣ አዲስን ልብ እሰጣችኋለሁ የሚለው ሀሳብ በአጠቃላይ እዚህ በውሃና በመንፈስ መወለድ ጋር፣ ከመንፈስ መወለድ ጋር አብሮ ከተገለጸው መንጻት፣ መታጠብ፣ አዲስ ልደትን ማግኘት፣ አዲስ ልጅነትን ማግኘት፣ የአዲሱ ኪዳን ቤተሰብ መሆን፣ የእግዚአብሔር መንግስት አካል መሆን፣ የዘላለም ሕይወት ማግኘት አብሮ የሚታይበት ነገር ነው እንጂ specifically የሆነ Christian initiation rite ን ወይም አንድ ሰው የሚፈጽመውን በኋላ ሚስጥር ወይም ጥምቀትን ለማመልከት ሆኖ የገባና ኒቆዲሞስም የግድ ይህን ማወቅ እንዳለበት ተደርጎ ሊቆጠር አይችልም። በአጠቃላይ እዚህ ክፍል ውስጥ የሚያወራው ነገር ከመንፈስ መወለድ፣ ከእግዚአብሔር መወለድ፣ ከእምነት መወለድ ስለሆነ ማለት ነው። እዚህ ዮሐድ ስለ ምድራዊ ነገር ነው የሚያወራው። ከውሃና ከመንፈስ መወለድ የሚለው ምድራዊ ነገርን የሚያመለክት ነገር ነው ብሏል። ሰማያዊ ነገር የሚባለው ታዲያ ምንድን ነው? በእርሱ የሚያምን የዘላለም ሕይወት እንዲኖረው የተባለውና ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት አታይ የሚለው በምን ይነጣጠላል? የእግዚአብሔር መንግስትና የዘላለም ሕይወት በምን ይነጣጠላል? የእግዚአብሔር መንግስትና የዘላለም ሕይወት ማይነጣጠል ከሆነ በእርሱ የሚያምን የዘላለም ሕይወት እንዲኖረው የተባለው ከውሃና ከመንፈስ በመወለድ ከሚገኘው የእግዚአብሔር ልጅነት ጋር አንድ ነው። ስለዚህ በጥምቀት signify ሊደረግ የሚችል ወይም ደግሞ ጥምቀት ወደዚህ ሊያመለክት የሚችል፣ signify ሊያደርገው የሚችለውን አዲስ ልደትን፣ መታጠብን፣ ንጽህናን፣ የእግዚአብሔር ልጅ መሆንን፣ የእግዚአብሔር መንግስት መውረስን፣ የዘላለም ሕይወትን የሚያመለክት በግልጽ የሚያስተምር ክፍል ነው እንጂ ስለ አንድ ክርስቲያን initiation ወይም specifically ስለ አንድ ኒቆዲሞስ ጋር እያወሩ ያሉት እንዴት ጥምቀትን አታቅም፣ በጥምቀት ስለሚገኝ አዲስ ልደት እንዴት አታቅም፣ እንዴት በጥምቀት ስለሚገኝ የኃጢአት ስርየት ወይም ደግሞ መታጠብ አታቅም ብሎ እንደውም ደግሞ በነቢያት በብሉይ ኪዳን ጥምቀት ሲተነበይ ነበረ ብሎ ዮሐድ ተናግሯል። ጥምቀት በብሉይ ኪዳን ሲተነበይ ነበር፣ ወደፊት ጥምቀት የሚባል ነገር ይሰጣል ተብሎ ትንቢት ሲነገር እንደነበረ፣ እንደዛ ሳይሆን ጥምቀት signify የሚያደርገውን መታጠብ፣ መንጻት፣ አዲስ ልደት ሊያሳይ ይችላል እንጂ directly ጥምቀትን እንደ ስርዓት ነቢያት እንደተነበዩት በቅዱሳት መጽሐፍት ላይ በዛ መልኩ ተጽፎ ኒቆዲሞስ ሳይረዳው ስለቀረ ሳይሆን ይሄንን spiritual የሆነ ሰማያዊ የሆነውን ውልደት ኒቆዲሞስ ባለመረዳቱ ነው የተተቸው። ሌላው ውሃ፣ አሁን ውሃው ለብቻ ጥምቀት፣ መንፈስ የሚለው ደግሞ ለብቻ መንፈስ ሆኖ የምንረዳውና የምንተረጉመው ቢሆን ኖሮ ወደ ታችም የውሃውና የመንፈሱ ታሪክ አብሮ parallelly explain እየተደረገ ይመጣ ነበር። እዚህ ጋር ግን የውሃውና የመንፈሱ ውልደት ከመንፈስ ከመወለድ ጋር፣ በእምነት ከሚገኝ የዘላለም ሕይወት ጋር፣ ከሰማይ ከመወለድ ጋር፣ ዳግመኛ ከመወለድ፣ ከላይ ከመወለድ ጋር ተጣምሮ ነው እየተብራራ የሄደው። በመጨረሻም በእምነት ስለሚገኝ የዘላለም ሕይወትና ባለማመን ስለሚገኝ ፍርድ ነው የተዘጋው። ይሄ ማለት ግን ከውሃና ከመንፈስ መወለድ የሚለው secondarily በሁለተኛ ደረጃ connotation የለውም፣ ጥምቀትን imply የሚያደርግበት ገጽታ የለውም። እኔ አልልም፣ ጭራሽ አያመለክት የሚሉ ሰዎች ሊኖሩ ይችላሉ። አብዛኞቹ የፕሮቴስታንት scholar ኦችም secondarily ጥምቀትን connote ያደርጋል የሚሉ በጣም ብዙ ማቃቸው scholar ኦች አሉ። ስለዚህ በዋናነት እዚህ ክፍል ውስጥ ያለው ነገር ምንድን ነው ስንል በመንፈስ መወለድን፣ ከላይ መወለድን፣ በእምነት የሚገኝ የዘላለም ሕይወትን፣ ከክርስቶስ ጋር ባለን ሕይወት ወይም ደግሞ ከክርስቶስ የተነሳ በምናገኘው ብርሃን ከብርሃን መወለድን የሚያመለክት ነገር ነው ብዬ ነው የማስበው፣ ወይም ደግሞ የምረዳው የማምነውም እንደዛ ነው። ሌላው የኒቆዲሞስ ጉዳይ ነው። ኒቆዲሞስ አሁንም ቢሆን በድጋሚ underline ማድረግ የምፈልገው ኒቆዲሞስ እንዴት ነው ሰማያዊ የሆነውን የክርስቶስን በትንቢት የተነገረውን መታጠብ፣ መንጻት፣ አዲስ ልደት ወይም አዲስ ልጅነት ሊረዳ ይጠበቅበት ነበር እንጂ ሕዝቅኤል እንደተነበየው፣ በኢሳያስም እንደተተነበየው፣ even ምናልባት ዘፍጥረትንም ልናነሳ እንችላለን፣ ከእሱ ጋር እንደተተነበየው ይሄንን ወደፊት በክርስቶስ የሚመሰረተውን አዲሱን ኪዳን የዘላለም ሕይወትና መንጻት አዲስ ልጅነትን መረዳት ይጠበቅበት ነበር እንጂ specifically ኒቆዲሞስ ስለ ጥምቀት የተነገረውን ትንቢት ባለመረዳቱ ነው ኢየሱስ የወቀሰው። ጥምቀት ደግሞ ምድራዊ ነገር ነው፣ ከውሃና ከመንፈስ መወለድ ምድራዊ ነገር ነው ብሎ መረዳት እኔ ከመጽሐፉ ሀሳብ ፍጹም የሆነ መውጣት ነው ብዬ ነው የማስበው። Thank you በጣም።
Okay፣ እሺ፣ thank you ኤቢ፣ እናመሰግናለን። Okay፣ ሰዓቴን set አድርጉልኝና ልጀምር። Okay ኤቢ አሁን ምንድን ነው ሲያደርግ የነበረው መጨረሻ ላይ ከተናገረው ልጀምርና ዮሐንስ ወንጌል ምዕራፍ 3 ከቁጥር 12 ያለውን ክፍል ምድራዊ የተባለውን አይፈታውም። Okay፣ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ የሚለውን ምን ብለው ፈታው? አልፈታውም። ሊፈታውም I think የሚችል አይመስለኝም። ምክንያቱም ምድራዊ ነገር ስነግርህ ካላመንክ okay ሰማያዊ ነገር ብነግርማ እንዴት ታምናለህ? ሁለት past ነገር ተናግሮታል። Future ደግሞ ብነግራችሁማ እንዴት ታምናላችሁ ነው እያለ ያለው። እሺ የነገረው ምድራዊ ነገር ምንድን ነው ነው? እዛ ክፍል ላይ እየተነገረ ያለው ስለ ከውሃና ከመንፈስ ስለመወለድ ነው። ስለዛ ስነግርህ ካልተቀበልክ ሰማያዊ ነገር ስነግርህ እንዴት ትቀበላለህ ነው የክርስቶስ ሀሳብ። ከዚህ ውጭ ምንም ልታመጣ ስለማትችል ማለት ነው። So ከዛ አንጻር ምድራዊ ብሎ ገልጾ የገለጸው ምንድን ነው? Okay፣ በምድር ላይ የሚከናወነውን ፍጥረታት ከተፈጠሩ በኋላ የተፈጸመውን የሚፈጸመውን ነገር ክርስቶስ የባህሪ ልጅ የሆነው ኢየሱስ ክርስቶስ መጥቶ የተናገረውን ነገር ማድረግና መቀበል ከሚያቅትህ ከሆነ okay ሲጀመር ያላየኸውን ሲሆን ያላየኸውን okay ፍጥረታት ከመፈጠራቸው በፊት የነበረውን የሆነውን ነገር ሲነገር እንዴት ትቀበላለህ ነው። Okay፣ የባህሪ የእግዚአብሔር አብ ልጅ ነው የሚለውን እኮ መቀበል ይከብድሃል ማለት ነው። አንተ ከውሃና ከመንፈስ ዳግም ትወለዳለህ የሚለውን መቀበል ካቃተ ክርስቶስ የአብ የባህሪ ልጁ ነው፣ ዓለም ከመፈጠሩ በፊት የተወለደ ነው የሚለው እንዴት ትቀበላለህ ነው። ይሄ የራሴ ማብራሪያ ነው። ኧረ በስመ አብ፣ ክርስቲያን የራሱ ማብራሪያ ሊያብራራ ይችላል አይችልም? Okay፣ የቅዱስ ዮሐንስ አፈወርቅ ማብራሪያ ነው እንዲህ የሚለው። ሁለተኛ ያነሳው ደግሞ እንዴት አንተ የአይሁድ መምህር ስትሆን ይሄንን እንዴት አታውቅም ብሎ ሲናገር ክርስቶስ አይሁዳዊ ነው፣ ትክክል። ስለ ጥምቀት prefigure የተነገሩ ነገሮች አሉ። እነሱን እያወቅህ እንዴት አልተቀበልክም ነው። ምክንያቱም አንተ አይሁዳዊ ከሆንክ አዳም የተፈጠረበትን፣ ሔዋን የተፈጠረችበትን፣ እስራኤላውያን ግብፅ አቋርጠው የተሻገሩበትን የባህረ ኤርትራን okay እነዚህ ሁሉ የትንቢተ ሕዝቅኤልንም ጭምር አስቀድሞ ትንቢት ሕዝቅኤል በትንቢቱ ውሃ እረጫችኋለሁ ትነጹማላችሁ፣ የድንጋዩን ልብ አውጥቼ የስጋን ልብ እሰጣችኋለሁ ያለውን እንዴት አታውቅም ነው ክርስቶስ እያለ ያለው። ቅዱስ ዮሐንስ አፈወርቅ ያንን ሲፈታ እንዲህ ይላል። እሺ ጌታችን በየትም ስፍራ okay፣ እዚህ ጋር ቁጥር 9 የሚታይ ከሆነ አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም የሚለውን ክፍል ሲፈታ ምን ብሎ እየተናገረ ነው? እንዲህ ይላል፣ ለእነርሱ እንደ አይሁዳዊ ስለሆነ ለምንድን ነው እንዲህ የወቀሰው የሚለውን ሐሳብ ይናገርና የሰው ቅድመ ተፈጥሮ ከአዳም ጎን የሴት አፈጣጠር እያወቅ፣ መካን የሆኑ ሴቶች በእግዚአብሔር ፈቃድ ልጆችን መውለዳቸውን እያወቅ okay በውሃ የተፈጸሙ ተአምራቶችን እንዲህም ሲል ኤልሳዕ ብርቱን በውሃ ላይ እንዲሰፍ ያደረገበትን ተአምር፣ አይሁድ የተሻገሩት ቀይ ባህርን፣ መልአኩ የሚያነዋውጠውን የመጠመቂያ ውሃን okay ንዕማን ከለምጹ ያነጻው የዮርዳኖስ ወንዝ ሁሉ ለአይሁድ የተሰጠ የጥምቀት ጥላዎች ናቸውና አለ። ጥላዎች ናቸውና። ይሄ ብቻ አይደለም። Okay እነዚህ በጥምቀት ስለሚፈጸመው ልደትና መንጻት ምሳሌዎች ናቸው። ነቢዩ በውሃ ስለሚፈጸመው ልደት አስቀድሞ ዛሬ ይገዛላታል፣ የምትመጣውም ትውልድ ለእግዚአብሔር ትነግረዋለች፣ ጽድቁንም ለሚወለደው ሕዝብ እግዚአብሔር ያደርገዋልና ጽድቁን ይነግራሉ ብሎ መስክሯልና። እንዲሁም ጎልማሳነትሽ እንደ ንስር ያድሳል መዝሙር 102 ከቁጥር 5 ብሎ ስለ ጥምቀት ተናግሯልና። ኢሳይያስም ብርሃንሽ መጥቶልሻልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ ብሎ ኢሳይያስ 8:1 ብሏልና። ዳዊትም መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው ብሏልና። ይስሐቅም ለዚህ ልደት ምሳሌ ነው። Okay ኒቆዲሞስ ሆይ ይስሐቅ ልደቱ እንዴት ነበረ? በተፈጥሮ ሕግ ነውን? ፈጽሞ አይደለም። የእርሱ ልደት እኛ በምንናገረው መንፈሳዊ ልደትና በተፈጥሮአዊ ልደት መካከል ነው። በተፈጥሮ ስንል ተፈጥሯዊ በሆኑ ተዋስቦ የተወለደ ነው። በሌላ መልኩ ስናየው ደግሞ ልደቱ ከሳራ የሴቶች ልማድ ተቋርጦ ባለበት በእርጅናዋ የተፈጸመ ነው ይላል። ስለዚህ እነዚህ prefigure ኦችን እየተመለከተ የእስራኤላውያን በባህር ተሻግሮ መምጣትን፣ መገረዝን፣ የንዕማን ከለምጹ ነጽቶ እንደ ሕፃን መሆንን፣ ሕዝቅያስ በውሃ ረጫችኋለሁ ያሉትን እነዚህ ሁሉ ምሳሌዎችን እያወክና እየሰማህ ለምን okay አትቀበልም ወይም ደግሞ ይሄ ማመን ከበደ የሚል ሀሳብ ነው ክርስቶስ የሚያነሳው። ሌላው ሲቀጥል የሚያነሳው ውሃ የሚለው ኤቢ ሲፈታው አትመለከቱም። ምክንያቱ ሊፈታው አይችልም። ውሃና መንፈስ የሚለው ውሃ የተባለው ምንድነው? መንፈስ የተባለው ምንድን ነው? ሊፈታው አልፈታውም። Okay፣ ሊፈታው የሚችል አይመስለኝም። ምክንያቱ የቀደሙ የፕሮቴስታንት ጀማሪዎች እነ ሉተር ጥምቀት ብለው ስለሆነ የፈቱት፣ እነሱ ብቻ አይደለም፣ እነ ኮፍስመን commentary እና እነ ባረን commentary ጥምቀት ብለው ነው የሚፈቱት ማለት ነው ይሄን ክፍል። Okay፣ አሁን ያሉ scholar ኦች የሚባለው ራሱ commentary ዎቻቸው ብንመለከት ጥምቀት ብለው ነው የሚፈቱት ይሄንን ክፍል ማለት ነው። ስለዚህ በጥምቀት የሚገኘውን ልጅነት ልታምን ይገባሃል ብሎ ክርስቶስ ኒቆዲሞስን ልትቀበል ይገባሃል። Okay፣ በእምነት ልታምነው ወይም ደግሞ ልትቀበለው የሚገባ ትምህርት ነው ብሎ ክርስቶስ እያሳመነው። በሚገርም ሁኔታ የትኛውም የቤተ ክርስቲያን ጥንታዊ አባት ይሄንን ከጥምቀት ውጪ ነው ብሎ የፈታ የለም። Okay፣ የትኛውም የቤተ ክርስቲያን አባት ይህንን ክፍል ከጥምቀት ውጪ ነው፣ ጥምቀት አይደለም ብሎ የፈታ አንድም አባት የለም ማለት ነው። ስለዚህ ምድራዊ መባሉ ከምን አንጻር ነው ብሏል ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ የተናገረው የሆነ ምድራዊ ልደት ነው የምንወለደው ማለቱ አይደለም። ግን የክርስቶስን ልደት አንጻር ሲመለከተው ወይም ደግሞ ሲናገረው ግን ክርስቶስ ይሄንን ምድራዊ ብሎ ገልጾታል ይላል ቅዱስ ዮሐንስ አፈወርቅ። ምድራዊ ብሎ ገልጾታል። ከዛ ኤቢ ምንድን ነው ያለው? Secondarily ጥምቀት ብዬ ልወስደው እችላለሁ አለ። ማን ነው secondarily እንዲህ ተብሎ ሊፈታ ይችላል ያለው? መጽሐፍ ቅዱሱ ላይ አለ። Okay፣ እንደፈለክ መፍታት ያልኩት ለዚህ ነው። ኤብዬ ቅድም አንተ እንደፈለክ secondarily በደረጃ መድበ መጀመሪያ ለእምነት ነው ብዬ እሰጠዋለሁ፣ ከዛ በኋላ secondarily ደግሞ ጥምቀት ብዬ እፈተዋለሁ አልክ። አንተ ማነህ firstly secondarily ብለህ እንዲፈታ ብሎ ደረጃ እንድሰጥ የሰጠ ማን ነው? አባቶች ይህንን እየተነገረ ያለው ስለ ጥምቀት ነው ብሎ ፈተውታል። መጽሐፍ ቅዱስም ውሃና መንፈስ ነው የሚለው፣ እሱን አሜን ብሎ መቀበል ክርስቲያናዊ ግዴታ ይሆናል። እግዚአብሔር ይስጥልኝ። አሁን የጥያቄ ሰዓት ነው። ኤቢ የፈለግከውን ጥያቄ በስንት ደቂቃ እናድርገው? 5 or 7?
ይቻላል። I think discussion ኣችን ላይ ብዙ
7 እናድርገው። በደንብ ተረጋግተን ጥያቄና መልስ ለማድረግ 7 ደቂቃ እናድርገው።
ይቻላል። አዎ፣ 7 ብናደርገው ጥሩ ነው። እሺ።
Okay፣ እሺ፣ 7 ደቂቃ አድርግለትና ጥያቄውን እሺ፣ ጥያቄ መጠየቅ ትችላለሽ።
እሺ፣ እኔ ልጀምር።
አንተ ነው የምትጠይቀው።
እሺ።
ጥያቄ።
እሺ ዮሐድ፣ I think አንድ ጥያቄ አሁን more explain ብታደርገው ጥሩ ነው ብዬ የማስበው ዮሐንስ ወንጌል ላይ ውሃ ሲጠቀስ ይሄ ክፍል የመጀመሪያው አይደለም። ለምሳሌ ዮሐንስ ምዕራፍ 2 ላይ ስለ ውሃ ተናግሯል። ማለት ውሃውን ወደ ወይን ቀይሮታል። ምዕራፍ 4 ላይ ብትሄድ ሳምራዊቷን ሴት ውሃ አጠጪኝ ብትይኝ ይላታል። ምዕራፍ ካልተሳሳትኩ የምዕራፍ 7 ላይ ማንም የተጠማ ቢኖር ይምጣና ይጠጣ፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል ይላል። ዮሐንስ 2፣ ዮሐንስ 4፣ ዮሐንስ 7 ላይ የተጠቀሰው ውሃ ስለ ጥምቀት ነው ትላለህ?
አይ፣ ሁሉም እኮ አውድ አለው። Okay፣ የተነገረበት አውድ አለ። አሁን ዮሐንስ 2 ብቻ ሳይሆን ዮሐንስ 3 ስለ እዚህ ክፍል ላይ ራሱ፣ I mean ምዕራፍ 4 ላይ ራሱ መጀመሪያ ላይ ስለ ዮሐንስ ጥምቀትም ይናገራል። Okay፣ ስለ ዮሐንስ ጥምቀት ይናገራል።
አዎ፣ ግን አሁን የጠቀስኩልህ ክፍሎች አሁን እኔ ዮሐንስ፣ ይኸውልህ ዮሐንስ፣ አንድ ያዳምጠኝ።
እኮ አይደለም።
የኔ ስለ ጥያቄውን ግልጽ ላድርግልህና ትመልስልኛለህ። ችግር የለም። ማለት እኛ የምናወራው እንደ debate ስላልሆነ ሰፊ ጊዜ እሰጥሃለሁ፣ ከፈለግህ መመለስ ትችላለህ። የኔ point ምንድን ነው?
አይ ችግር የለውም። ሰዓትን ለመጠቀም ብዬ ነው።
የኔ point ምንድን ነው?
ጥያቄ
ዮሐንስ ውሃን እንደ ትልቅ ስነ መለኮታዊ ጭብጥና መልእክት ሲጠቀምበት በእያንዳንዱ almost በእያንዳንዱ ምዕራፍ ላይ ዮሐንስ የክብር ከሁለት የሚከፈል ምዕራፍ 13 ላይ ከሁለት ይከፈላል። ግን ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 4 ላይ፣ ምዕራፍ 7 ላይ፣ I think ምዕራፍ 6 ላይ ይመስለኛል አንድ የሚፈወስን ሰውም ውሃ እናገኛለን። እነዚህን የውሃ ሀሳቦችን ሲጠቀም በዋናነት ምዕራፍ 2 ላይ የሚጠቀመው፣ ምዕራፍ 4 ላይ የሚጠቀመው፣ ምዕራፍ 7 ላይ የሚጠቀመው ከመንፈስ ቅዱስና በክርስቶስ ከማመን ከሚገኝ አዲስ ልደት ጋር ተያይዞ ነው ብዬ ነው የማምነው። አንተ እነዚህ ክፍሎች ከዮሐንስ 3 5 ውጭ እነዚህ ክፍሎች ጥምቀትን ያመለክታሉ ብለህ ታምናለህ?
እሺ፣ ይሄ ሲጀመር ይሄ False dichotomy fallacy ነው እና ቆይ ቆይ አንዴ አንዴ ኤቢ ልመልስልሽ።
አይ በቃ ዝም መልስ ችግር የለውም።
እሺ እንዴ ጥያቄውን ከጨረስከው ቆይ አንዴ ልመልስልህ።
No, አይደለም። ጥያቄው ላይ Comment አሁን እኔ ማልወደው ምን መሰለህ፣ ጥያቄው ላይ comment ማድረግ ሳይሆን ዮሐድ የኔ ሰዓት ነው አይደለ?
አይደለም ቆይ አንዴ ልመልስልህ። ኧረ ተው ኤቢ እኮ ልመልስልህ።
አይደለም የኔ ሰዓት ስለሆነ የምፈልገው
አሁን መሀል እየገባ እኮ ኧረ በለ ልመልስልህ አትፈቅድም?
አይ ዮሐድ ይሄማ የ debate አይነት ሆነ። No, ጥምቀት የሚመለከት ነገር መጀመሪያ መልስልኝ።
ሰዓት እያለቀ ነው ሳልመልስ
ጥምቀት የሚመለከት ነገር አለ ወይስ የለም?
እኮ ቆይ አንዴ እኮ እንደ አውዱ ነው። አንዴ ልመልስልህ እኮ እያልኩ ነው። ዮሐንስ 4 እና ሁሉም እንደ አውዱ ነው የሚፈቱት። እዛ ስለ ዳግም ልደት የሚናገር የለውም። Okay አሁን 4 ላይ ስለ መንፈስ ቅዱስ ነው የሚናገረው። ምክንያቱ የህይወት ውሃ ተብሎ ነው የተገለጸው። Okay ውሃ ብቻ ሳይሆን የህይወት ውሃ ተብሎ ነው የተገለጸው። የህይወት እና ውሃ አይደለም፣ የህይወት ውሃ። እዛ ጋም ሰባትም ተመሳሳይ ነው የሚጠቀሙ። እዛ የመጠመቂያው የሰሊሆም ውሃ ደግሞ ውሃ ነው። Okay የጸበል ውሃ ማለት ነው። Okay ከደዌያቸው የሚፈወስበት ውሃ ነው። የዮሐንስ ጥምቀት ደግሞ ለንስሐ የሚሆን ጥምቀት ነው። እሱም ውሃ ነው። ግን እንደየአውዳቸው ነው የሚፈቱት። ዮሐንስ 3:5 ግን ተናጋሪው ክርስቶስ ነው። እየተናገረ ያለውም አዎ literally ውሃ ነው። ውሃ ሲባል literally ውሃ ነው የሚወሰደው። ምክንያቱ ውሃ እና መንፈስ ብሎ ሁለት ቃላቶች ነው ክርስቶስ የሰጠው ማለት ነው። ይህንን ደግሞ ክርስቶስ ብቻ አይደለም የተናገረው። ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 ከቁጥር 20 ላይ ምን ብሎ ተናግሯል? በውሃ በማጠብ በውሃና በቃሉ በማንጻት አድኖናል።
በቃ thank you በቃ አይ thank you በቃ ተመልሶልኛል። እሺ ሁለተኛ ጥያቄ ልጠይቅህ። ሁለተኛ ጥያቄ የእናንተ የኦርቶዶክስ official ወንጌል አንድምታ ላይ እዚህ ዮሐንስ 3:5 ላይ ያለውን ውሃ ወልድ እግዚአብሔር ወልድ ተብሎ ተተርጉሟል። ይህን ታውቃለህ?
አውቀዋለሁ። እንደዛ አይደለም ግን የተተረጎመው መጀመሪያ እንደዛ ተብሎ
ልክፈትልህ? ካሜራ ከፍቼ ላሳይህ።
በጣም ደስ ይለኛል። ክፈተው። እሺ ሰዓቱን ያዙለት። 3 ደቂቃ አድርጉለት። እሺ 3 ደቂቃ ያዙለት። አንዴ ይክፈተው።
My God።
እሺ
አይ ሩቅ ላይ ነው ያለው። አንተ አለ አንተ ካለ ክፈትልኝ።
አለኝ የሚለው okay አንድም ብሎ እሺ ኤቢ እኔ ስለማውቀው በደንብ ክፍሉ
እሺ፣ ሩቅ ቦታ ላይ ነው። እሺ ክፈተው፣ እሺ ክፈተው፣ እሺ
ላብራራልህ ወይስ ከፍቼ ላሳይ?
አይ ክፈተው፣ ክፈተው። ማየ የሚለው ወልድ ነው። መንፈስ የሚለው መንፈስ ቅዱስ ነው።
ትክክል።
እግዚአብሔር
አንድም ብሎ እንደዛ ይፈተዋል። በአብ በወልድ በመንፈስ ቅዱስ
አይ እስኪ ክፈተው። አንድም የሚልም የለውም ሲጀመር።
እሺ ቆይ፣ እሺ ላሳይ። Okay ቆይ አንዴ ሰዓቱ ይያዝለት፣ ችግር የለውም። የአንድምታ ትርጓሜ ዮሐንስ ወንጌል አይ እሺ ይኸው ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግስተ እግዚአብሔር ይላል።
ሰዓቱ አልቆ ነው እንዴ? የኔ ሰዓት አልቆ ነው።
ይህ ማለት ልደቱን ነግሮት መወለጃውን አልነገረውም ነበርና ሁለተኛ ከአብራከ መንፈስ ቅዱስ ከማሂፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ አለ።
እሺ ቀጥል። እሺ ቀጥል ቀጥል ቀጥል።
Okay፣ ምን ማለት ነው ይሄ?
አይ ቀጥል ቀጥል።
ቆይ ቆይ እሺ ወንዴ ኤቢ ቆይ አንዴ አንዴ እሺ እንዴ ቆይ እንጂ
ዮሐድ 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 አንዴ no. ለምንድን ነው ማንበብ? የኔ ሰዓት ነው። በቃ አንብብ፣ ቀጥል። ሶስትነቱን ብለህ ቀጥል።
እሺ ሶስትነቱን በዚህ ነገረው። እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን።
ቆይ አንዴ ቆይ አንዴ ቆይ አንዴ ልጠይቅ እዚህ ጋር የኔ ሰዓት የኔ ሰዓት ነው እንዴ ዮሐድ?
ቆይ እንጂ አንዴ ላንብበው ጨርሰው። እሺ እሺ አድርጉለት። ሰዓቱ አሁን ሰዓት እኮ ቆሞላል። ኤቢ
ሰዓቱ ችግር የለውም። እኔ አንተም የፈለግከውን ሰዓት ብትወስድ ችግር የለብኝም። Don't worry።
አይ አይ እንደዛ የሚባልማ የለም። ቁጭ ብለን አናድርም።
እሺ እሺ፣ አሁን ሰዓቱን እሺ አድርጉት።
ደቂቃውን
እሺ
እሺ
ስንት ላይ ነበር የቆመው?
ሶስት።
እሺ እሺ እማይ ብሎ ወልድን ሲል እስኪ እማይ ምንድን ነው ወደ አማርኛ?
ይኸው ከውሃ ብሎ ማለት ነው። ከውሃ።
Thank you። ከውሃ ብሎ ወልድን ሲል ከውሃ መወለድ ከወልድ መወለድ ነው ማለቱ አይደለም እዚህ?
አይ አይደለም፣ አይደለም።
እሺ አብራሩ።
አዎ አሁን በደንብ ስማኝ።
ውሃውን ወልድ ብሎ አልተረጎመውም?
ቆይ ቆይ ቆይ። እሺ አሁን ላብራራ እባክህ።
ዮሐድ ዮሐድ ውሃውን ወልድ ብሎ አልተረጎመውም?
ስማኝ ስማኝ። መወለጃውን ቆይ አንዴ፣ ኧረ እባክህ አንዴ ቆይ እንዴ አንዴ እሰጥሃለሁ አብራራ ብለኸኝ፣ ከዛ ደግሞ አሁን አንዴ ላብራራ።
አንዴ መልስልኝ። No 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 በቃ አሁን እኔ የምጠይቅህ እኮ አይደለም ዮሐድ ዮሐድ አልፈቀድኩልህም አልፈቀድኩልህም
ኤቢ ኤቢ አንዴ ላብራራ። እንዴ እየረበሽክ ነው። ቆይ አንዴ ጠይቀኝ።
ዮሐድ የኔ ሰዓት ነው፣ ልተወውም እችላለሁ።
ቆይ ጥያቄ እየፈጠርክ ጥያቄ የአንተ ሰዓት ማለት እኮ ጥያቄ እየፈጠርክ እንደፈለግ ትዘላለህ ማለት አይደለም።
No, no, no.
ኤቢ ለጠየቅ አንዴ አንዴ ያዘው ያዘውና ችግር የለውም ትጠይቃለህ።
No፣ አይ ይሄማ መብቴ ነው። በቃ አንተ በራስህ ሰዓት ይኸውልህ፣ በራስህ ሰዓት ዮሐድ በራስህ ሰዓት የፈለግከውን መናገር ትችላለህ።
ሰዓት አትፍጅ እባክህ። ሰዓት አትፍጅ፣ ሰዓት አትፍጅ። አሁን እንዴ No, no, no፣ የአንተ ሰዓት ስለሆነ ኤቢ የፈለከውን ደቂቃ ይያዝልሃል።
ሰዓቴን እየገደልክብኝ ነው ዮሐድ። ይሄማ ይኸውልህ ዮሐድ ይኸውልህ ምን መሰለህ፣ አንዴ ቆይ hold on።
አንዴ አንዴ ተረጋጋና ኤቢ ተረጋጋ።
አችልም። አንተ ይኸውልህ አሁን አንተ መቀጠል እኮ አትችልም።
ኤቢ ተረጋጋ።
አልፈቀድኩልህማ።
አንተ ስለፈቀድክ አይደለም የሚሆነው። ተረጋጋና ጥያቄ ጠይቀህ አይሆንም፣ አይደለም የአንተ ሰዓት ማለት ጥያቄ ቆይ ስማኝ ስማኝ ኤቢ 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 ስማኝ አንዴ አንዴ እባክህ እባክህ ተረጋጋና ተረጋጋ።
እኔ ስለፈቀድኩ ነው። የኔ ሰዓት ነው ዮሐድ። ይኸውልህ አይ አይደለም፣ ተሳስተሃል። በቃ እንደዚህ ከሆነ ለምንድን ነው የውይይቱን? እሺ hold on። ናቲ ናቲ ዳኘን ናቲ ዳኘን Go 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 No, no, no.
በሰላማዊ መንገድ እየሄድን ነው። ቆይ አንዴ ጥያቄ ጠይቀህ ተረጋጋ።
No, no. ዮሐድ ይኸውልህ አችልም።
አንዴ no, no, no ስላልክ እኮ የሚሆን ነገር
የኔ ሰዓት ነው አልኩህ እኮ። ከፈለክ እኮ ይኸውልህ ቤትህን ከፍተህ አንተ መናገር ትችላለህ።
የአንተ ሰዓት ማለት የአንተ ሰዓት ማለት የፈለግከውን ጥያቄ እኔ ጥያቄ እየጠየኩ ዝም ብዬ አልፋለሁ ማለት እኮ አይደለም።
መብቴን እንዴ አየዋድ ህግ እያበላሸ ነው።
እኔ መልስ የለኝም፣ መልስ የለኝም እስካላልኩ ድረስ ምን ብዬ መለስኩ?
መለስክልኝ እኮ በቃ መለስክልኝ እኮ።
መልሱ ንገረኝ።
ይሄ ልደትን አይመለከትም አልከኝ እኮ በቃ። ከፈለክ ድጋሜ መመለስ ለምን አሃ ይኸውልህ No, no, no.
ማለት አላልኩም አላልኩም። አየህ ማስረጃ ክፈት። እሺ ልደትን አይመለከትም ያልክበትን ክፈት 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 ኤቢ ክፈት።
ቆይ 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 ዮሐድ ዮሐድ ይኸውልህ አሁን እኔ ምን መሰለህ እንደዚህ አይነት ውይይት ማልወድበት አንዱ ምክንያት በእንደዚህ አይነት ባህሪዎች
አንተ ትልቅ ሰው ሆነ እንደዚህ አይነት ወሬ ባታወራ ደስ ይለኛል። እውነት ኤቢ ይቅርታ አድርግልኝ።
ይኸውልህ አሁን Personal እያረከው ልትሄድ ነው ታውቃለህ።
Personal እያደረክ ያለው አንተ ነህ።
ግን ይሄ ይኸውልህ በእኔ ሰዓት ይኸውልህ በእኔ ሰዓት የፈለኩትን ጥያቄ መጠየቅና ዮሐድ ሰዓቴን እየገደልከው ነው።
አይ ዳግም ልደትን አይመለከትም ብለሃል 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 ብያለሁ እኔ።
እሺ ውይይቱን ትቼ እየወጣሁ ነው።
ችግር የለውም። ሰዓቱ ይጨመርልሃል።
ስላበላሸኸው ውይይቱን thank you።
ሰዓቱ አይ ለማምለጥ ፈልገህ ነው።
Sorry ስለሌሎቻችሁ አመሰግናለሁ።
እሺ 2 ደቂቃ ይጨመርልሃል። አንዴ ኤቢ ኤቢ በፈጣሪ ምን አይነት ሰው ነው?
ዮሐድ ይኸውልህ እኔ I do respect you ግን አንተ የኔን ሰዓት ገለሃል። ጥያቄን መመለስ አትፈልግም።
2 ደቂቃ ይሰጥሃል።
ወደ እኔ ጥያቄዎች እንዲሄድ አልፈለክልኝም።
2 ደቂቃ ይሰጥሃል።
አመሰግናለሁ። ሰላም ሁኑ።
ኧረ ስማ ና ና ና ና ና ቆይ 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 ተው አሁን ማየት እንጀምር።
ቻው ቻው። Thank you።
ዮሐንስ 3 ጀምር አሁን ማብራራት።
በቃ ደቂቃ ያዙልን። እንደዛ ከሆነ ናቱ ደቂቃ ያዝልን፣ አምስት አምስት ደቂቃ ያዝልና ከዛ ደግሞ የሚጨመር ደቂቃ ካለን እናገራለን።
ሰው ሰዓት ያዝ።
አስጀምሬልሃለሁ።
ጀምሮ እሺ ዮሐንስ 3 ኢየሱስ ከኒቆዲሞስ ጋር የሚያደርገው ውይይት ነው። ኒቆዲሞስ በሌሊት ኢየሱስ ጋር መጥቶ እነዚህ ምልክቶች የሚያደርግ ሰው ተራ ሰው አይደለም፣ እግዚአብሔር ከእርሱ ጋር የሆነ ሰው ነው ብሎ ኢየሱስ ከእግዚአብሔር ጋር የሆነ ከእግዚአብሔር ዘንድ የሆነ እንደሆነ አስቀድሞ ይናገራል። ቁጥር 3 ላይ እነዚህ ምልክቶች ሊያደርግ የሚችል ካለው በኋላ መምህር ሆነ ከእግዚአብሔር ዘንድ እንደመጣ አውቃለሁ ካለው በኋላ ይህንን ከተናገረ በኋላ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ይነግረዋል። ይሄ ዳግመኛ ካልተወለደ በቀር የሚለው ቃል በግሪክ አኖሲዮን ነው የሚለው። ዮሐንስ አፈወርቅም ከሰማይ ብሎ ተርጉሞታል፣ ከላይ ብሎ ተርጉሞታል። አኖሲዮን ማለት በግሪክ አንደኛ ከላይ ማለት ነው፣ ሁለተኛ ዳግመኛም እንደማለት ነው። ስለዚህ ከላይ መወለድ፣ ከሰማይ መወለድ፣ ዳግመኛ መወለድም ተብሎ ሊተረጎም ይችላል። ይህንን ከተናገረ በኋላ ኒቆዲሞስ confused ሆነ። እናቱ ማህፀን ውስጥ ገብቶ እንደሚወለድ አሰበ። ከዛ ኢየሱስ መልሶ ቁጥር 5 ላይ አይ ኢየሱስ እውነት እውነት እልሃለሁ ሰው ከውሃ ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ላይ ወይም እግዚአብሔር መንግስት ሊገባ አይችልም ብሎ ከውሃና ከመንፈስ መወለድ የሚል አዲስ ትርጉም ዳግመኛ መወለድን ከውሃና ከመንፈስ መወለድ፣ ከላይ መወለድን ከውሃና ከመንፈስ መወለድ ብሎ እንደገና more ማብራሪያ ይሰጠዋል። ትንሽ ቆይቶ ቁጥር 6 ላይ ስንገባ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎ ኒቆዲሞስ confused የሆነበትን ይበልጥ የሚያጠራ ነገር ይሄ ዳግመኛ መወለድ፣ ከላይ መወለድ፣ ከውሃ ወይም ከመንፈስ መወለድ የተባለው ነገር ከመንፈስ መወለድ ተብሎ እንደገና define ይደረጋል። ቁጥር 6 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ቃል በቃል ያለውን ነው። እዛ screen ኑ ላይ ታዩታላችሁ። ስለዚህ ዳግመኛ ልትወለዱ ያስፈልጋችኋል ያልኩት ስላልኩ አታድንቅ ይለዋል። ስለዚህ ከውሃና ከመንፈስ መወለድ ወረድ ብሎ መንፈሳዊ ውልደት እንደሆነ ዮሐድ ጋር በዚህ ተስማምተናል። መንፈሳዊ ውልደት ስጋዊ ሳይሆን ተፈጥሯዊ ሳይሆን ምድራዊ ሳይሆን ሰማያዊ ውልደት እንደሆነ፣ ከሰማይ መወለድ እንደሆነ፣ መንፈሳዊ ውልደት እንደሆነ፣ ከመንፈስ መወለድ እንደሆነ በግልጽ ይናገራል። ከዛ ቁጥር 8 ላይ ስለ ይሄ ከመንፈስ መወለድ የሚለው ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ከወዴት እንደመጣ አታውቅም፣ ከመንፈስ የተወለደ ሁሉ እንዲህ ነው ብሎ ልክ እንደ ንፋስ ነው። ኔፌሽ የሚለው የ Hebrew ወይም ደግሞ ፕኑማ የሚለው የግሪክ ቃልም kind of ንፋስም ተብሎ ሊተረጎም ይችላል። ግን መንፈስ የሚለውን የመንፈስ ቅዱስ ሀሳብ እዚህ ጋር ስለ የመንፈስ ቅዱስ ስራ የማይታይ ሚስጥራዊ ሰማያዊ ሆኖ ግን ሰውን ዳግም የሚወልድ ከሰማይ የሚወልድ ነገር እንደሆነ ይናገራል። ቁጥር 9 ላይ ከመንፈስ የተወለደ የሚለው ይሄንን ራሱን ነው። ኒቆዲሞስም እንዴት ሊሆን ይችላል ብሎ ይጠይቃል። ከመንፈስ መወለድ ምን ማለት ነው? ከመንፈስ መወለድ እንዴት ሊሆን ይችላል ብሎ ይጠይቃል። አንተ ይሄ የእስራኤል መምህር ስትሆን ይሄን እንዴት አታውቅም ይለዋል። ከመንፈስ መወለድን፣ ከላይ መወለድን፣ ከውሃና ከመንፈስ መወለድን፣ ከሰማያዊ ነገር መወለድን ኒቆዲሞስ ሊያቅ ስላልቻለ ወይም ሊረዳ ስላልቻለ ኢየሱስ ይወቅሰዋል። ከዛ እውነት እውነት እልሃለሁ የምናውቀው እናገራ ያየነውን መሰክራ ምስክራችንም አትቀበሉትም። ቁጥር 12 ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ ብሎ ይህ የማወራው ነገር ለማመን የከበደህ ነገር ሰማያዊ ነገር ነው። ከውሃና ከመንፈስ መወለድ ሰማያዊ ውልደት ነው። ዳግመኛ መወለድ ነው። ከመንፈስ መወለድ ነው። ከእግዚአብሔር የሆንክ እንዳለው ቁጥር 2 ላይ ከእግዚአብሔር ከሆነ ነገር መወለድ ነው። መንፈሳዊ ውልደት ነው። በመንፈስ የሚደረግ ውልደት ነው ብሎ ይህንን ውልደት በትክክል ይናገርና ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ከኢየሱስ ክርስቶስ ከሰማይ መምጣት ጋር ሰማያዊውን ውልደት ከሰው ልጅ ከተባለው ከኢየሱስ ክርስቶስ ሰማያዊ መምጣት ጋር በቀጥታ ያስተሳስረዋል። ቁጥር 13 ከሰማይ የወረደው የተባለው በሰማይ የሚኖረው የተባለው የሰው ልጅ ከሰማያዊ ውልደት ከዳግመኛው ውልደት ከውሃና ከመንፈስ ከመወለድ ጋር በቀጥታ የተሳሰረ እንጂ ተነጥሎ ብቻውን የሚታይ አይደለም። Thank you በጣም።
አይ ጎበዝ ነህ። Time management በሰዓት ነው የጨረስከው።
ያድል።
እሺ እኔ ልቀጥል። እሺ ሰዓቱ ስጠኝና ልቀጥል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ ሁላችንን የሚያስተምረን። እሺ ደቂቃውን ልጀምር። እሺ ጀምሯል። ቅድም እንዳልኳችሁ ይህንን የዮሐንስ ወንጌል ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ የአይሁድ መምህር ለነበረው ማለት ነው የጥምቀትን ምስጢር የሚገልጽበት ክፍሉ ነው። ኢየሱስ ክርስቶስ መጀመሪያ ዳግም የሰው ልጅ ዳግም መወለድ ያስፈልገዋል ብሎ ስለ ሁለተኛ ልደት ይናገራል። እና ይህ ሁለተኛ ልደት በኒቆዲሞስ መረዳት ስጋዊ ልደት ወይም ደግሞ ከአባትና እናት ድጋሚ መወለድ መስሎት ነበረ። Okay፣ ስጋዊ ልደት። ስለዚህ ድጋሚ ወደ እናቴ ማህፀን ልመለሳለሁ ማለት ነው የሚል ጥያቄ ክርስቶስ የሚመልሰው አይ ከእናትና ወደ እናት ማህፀን ተመልሰ ሳይሆን ከእናትና አባት ሳይሆን የምትወለደው መወለጃው ምንድነው ነው የሚለው ቁጥር 5 ላይ ሲመልስለት እውነት እውነት እልሃለሁ አስረግጦ ማለት እውነት እውነት እልሃለሁ ማለት ሁሉም አምኖ ሊቀበለው የሚገባው እውነት ሲሆን ክርስቶስ አስረግጦ እውነት እውነት የሚለው ቃል በሚገባ ይጠቀማል። ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ጌታችን እዚህ ክፍል ላይ አስቀድመ መወለድ አለብህ ብሎት ነበረ ቁጥር 4 ላይ ግን ቁጥር 3 ላይ ማለት ነው። ከምን እንደሚወለድ ወይም ደግሞ መወለጃው ምን እንደሆነ ግን አልነገረውም ነበር። ስለዚህ መወለጃው ስላልነገረው አባትና እናት ብሎ ነበር የተረዳው። ክርስቶስ ግን አባትና እናት ሳይሆን ከውሃና ከመንፈስ ነው የምትወለደው አለ። አጭርና ግልጽ ማለት ነው። ስለዚህ ኒቆዲሞስ ከስጋ ክርስቶስ ምን ይላል? ከአባትና እናትህ መወለድ ድጋሚ ካስፈለገማ እሱ ስጋዊ ልደት ነው። ከስጋ ስትወለድ ስጋዊ ትሆናለህ ነው። ስጋዊ ከሆን ሀሳብህም ምድራዊ ስጋዊ ይሆናል ነው። ከመንፈስ የተወለደ ደግሞ መንፈስ ነው ብሎ ሲናገር ሀሳብህ መንፈሳዊ የላቀ ከፍ ያለ ሰማያዊ ሀሳብ ይሆናል ማለት ነው ክርስቶስ። ስለዚህ ሁለተኛ የምትወለዱት ውልደት ልደት ምድራዊ ሳይሆን ሰማያዊ ነው ማለት ነው። Okay፣ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ ይላል። አትደነቅ፣ ግዴታ የግድ መወለድ አለብህ። Okay፣ የመንፈስ ልዕልና ላይ እንድትደርስ ሁለተኛው ልደት የግድ ያስፈልጋችኋል። ስለዚህ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አትደነቅ ይልና ስለ መወለጃው አለማመን ክርስቶስ ስለገባው ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደም ሁሉ እንዲሁ ነው ይላል። ስለዚህ ክርስቶስ ምን ይናገራል? Okay፣ ይሰማል አይደለ? ድምፄ?
ቀጥል ቀጥል።
ይሰማል? Okay፣ እሺ። ስለዚህ ክርስቶስ ምሳሌ ይሰጧል። ነፋስ አሁን አለ። ለምሳሌ ፍጡር የሆነው ምድራዊ ነፋስ ተመልከት። ድምፁን ትሰማለህ እንጂ ወዴት እንደሚሄድ ወዴት ከየት እንደመጣ ማወቅ ራሱ አትችልም ነፋስ። ስለዚህ ነፋስን ማወቅ ካልቻልክ ግን existence ኡ ስራውን ሰምተህ እንደምታውቅ ማወቅ እንደሚቻል ሁሉ existence ኡ የነፋስን መኖር ከየትም አመጣጡ ወዴት እንደሚሄድ እንዴት እንደሚሆን ማወቅ ካልቻልክና መረዳት ካልቻልክ የመንፈስ ቅዱስን ስራ ደግሞ እንዴት ሊሆን ይችላል ብለህ በጥርጥር አትመልከት። መንፈስ ቅዱስ ከዚህ የሚበልጠውን ድንቅ ነገር ያደርጋልና ይሰራልና እያለ ክርስቶስ ይናገራል። ኒቆዲሞስ አሁንም መልሶ ይህ እንዴት ሊሆን ይችላል? የማመን ችግር ማለት አሁንም still አላመነም ኒቆዲሞስ። ስለዚህ ቁጥር 10 ላይ okay የእስራኤል መምህር ስትሆን ይህንን እንዴት አታውቅም? Okay የምናውቀውን እንናገራለን ግን ምስክራችንን አትቀበሉም ይላል ክርስቶስ። አለመቀበሉ የአለማመኑ ችግር ክርስቶስ ሲገስጸው ሲወቅሰው እንመለከታለን። ቁጥር 12 ላይ ቁጥር 12 ምን ይላል? ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ይላል። ስለዚህ ዳግም ትወለዳለህ ስላልኩ አትደነቅ ብለውት ነበር አይደለ? ስለዚህ ነገር ስነግር ማመን ካቃተና ማመን ካልቻልክ ይላል። ስለዚህ ስለ ሰማያዊው ነገር ብነግራችሁማ እንዴት ታምናላችሁ ነው ክርስቶስ ሐሳቡ። ስለዚህ ስለ ዳግም ውልደት ስነግር መቀበል ካቃተ ስለ ሰማያዊ ነገር ስነግርማ እንዴት ነው የምትቀበለው ነው ክርስቶስ። ሰማያዊ ነገር ያለው ምንድን ነው? የክርስቶስ ቀዳማዊ ልደቱ okay፣ ከአብ ያለ እናት መወለዱን ሚስጢር ሲነገረው እንዴት ሊገባው ይችላል? አሁን ኒቆዲሞስ ዳግም ትወለዳለህ ከውሃና ከመንፈስ ሲባል ካልገባው የእግዚአብሔር አብ የባህሪ ልጁ ከሰማያት የወረደው ከአብ በባህሪ የተወለደ የአብ ብቸኛ ልጁ ነው። ከሰማያት ወርዷል፣ ሰው ሆኗል። Okay፣ ወደ ሰማያትም አድርጓል፣ በሰማያትም አለ የሚለውን ትምህርት እንዴት ልትቀበል ትችላለህ ነው። ቀጥሎ ስለ በክርስቶስ ማመን የክርስቶስን ቃላቶች እንደምንም ብሎ አሜን ብሎ መቀበል እንደሚገባው ክርስቶስ ሲናገር እስከ 20 okay ከኒቆዲሞስ ጋር ያላቸው ንግግር በዚያ በቃ አይደለም ያልኩት፣ እስከ ታች ድረስ በክርስቶስ ማመን እንደሚገባው ካላመነ ግን ድህነት እንደማያገኝ ለኒቆዲሞስ ያስረዳዋል ማለት ነው። እግዚአብሔር ይስጥልሽ። ጨርሻለሁ። አንዳንድ ዙር እንሂድ እና ከዛ ጥያቄና መልስ እናድርገው።
ልክ ነው፣ ይሻላል።
እሺ፣ ቀጥል።
እሺ፣ ሰዓት ያዙና Okay፣ ሰዓት ይዛል። እሺ፣ አሁን ነው የታየኝ።
ጀምርላለሁ።
Okay። ስለዚህ ቁጥር 13 ላይ ከሰማይ የወረደ ወይም ደግሞ በሰማይ የሚኖር የሰው ልጅ ተብሎ የተገለጠው ኢየሱስ ክርስቶስ የኒቆዲሞስ ንግግር ዋነኛ ማዕከል መሆን ይጀምራል። ይህ አሁን ቁጥር 13 ላይ ከሰማይ ከወረደው በቀር እርሱም በሰማይ የሚኖረው የሰው ልጅ የተባለው ኢየሱስ ክርስቶስ ጋር በተያያዘ ሰማያዊ ነገር የሆነው ከውሃና ከመንፈስ መወለድ፣ ዳግም መወለድ፣ ከመንፈስ መወለድ ተብሎ ቁጥር 6 ላይ መንፈሳዊ ውልደት ሆኖ የተጠቀሰው ነገር በቀጥታ ቁጥር 13 ላይ ኢየሱስ ክርስቶስ ይገለጻል። ከዛ ቁጥር 14 ላይ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለምን ሕይወት ብሎ የእግዚአብሔር መንግስት የተባለው ቁጥር 3 እንደገና redefine ተደርጎ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ተብሎ እርሱም በእርሱ የሚያምን ተብሎ እምነት እንደገና ይመጣል። እምነት ልክ ከውሃና ከመንፈስ መወለድ፣ ከመንፈስ መወለድ፣ ዳግመኛ መወለድ የሚለው ሐሳብ ቁጥር 13 ላይ የሰው ልጅ ኢየሱስ ክርስቶስ ከሰማይ የወረደ introduced ሆኖ ልክ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲያገኙ እንጂ እንዳይጠፉ የሰው ልጅ ይሰቀል ይገባዋል ብሎ እምነትን እና የዘላለም ሕይወትን ከሰማይ ከወረደው ከኢየሱስ ክርስቶስ ጋር ያስተሳስረዋል። በጣም ተወዳጁና ታሪካዊው ጥቅስ ዮሐንስ 3:16 ሁላችንም የምንወደው ጥቅስ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይሄ በእርሱ ማመን በክርስቶስ ማመን ይኸው ከውሃና ከመንፈስ ከመወለድ ጋር፣ ከሰማያዊ ውልደት ጋር፣ ከዳግመኛ ውልደት ጋር አብሮ ተቆላልፎ ተሳስሮ ቀርቧል። ምንድን ነው ውጤቱ? የእግዚአብሔርን መንግስት ማየት። ምንድን ነው ውጤቱ? ሰማያዊ ነገርን መረዳት። ምንድን ነው ውጤቱ? ቁጥር 16 የዘላለም ሕይወትን ማግኘት፣ የዘላለም ሕይወት እንዲኖረው ተብሎ በግልጽ ተቀምጧል። ቁጥር 17 ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አላከውም ብሎ ቁጥር 18 በግልጽ በእርሱ የሚያምን አይፈረድበትም። በክርስቶስ በቃ totally ውሃ የሚለው ቃል drop ይደረግና ወይም ደግሞ ከዚህ ከ story ውስጥ ውሃና መንፈስ የሚለው በተለይ ከቁጥር 10 ጀምሮ drop ተደርጎ ትኩረቱ ወይም reinterpretation ኑ ወደ እምነትና ከክርስቶስ ጋር ባለ ግንኙነት የሚገኝ የዘላለም ሕይወት ከውሃና ከመንፈስ በመወለድ የሚገኝ፣ ጥምቀት imply ሊያደርገው የሚችል፣ ጥምቀት signify ሊያደርገው የሚችል፣ ነገር ግን ከክርስቶስ ጋር በሚኖረን መንፈሳዊ ግንኙነት፣ በእምነት የሚደረግ ግንኙነት የሚገኝ የዘላለም ሕይወት እንደሆነ እንደገና redefine ይደረጋል። ቁጥር 18 ላይ በማንም ግን በአንዱ በማያምን ግን በአንዱ በእግዚአብሔር ልጅ ላይ ስላላመነ አሁን ተፈርዶበታል። የማያምን ወይም ያላመነ ይፈረድበታል፣ ወይም ደግሞ የማያምን ወይም ስላላመነ አሁን ተፈርዶበታል። በግልጽ ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ስለወደዱ። Okay፣ ከውሃና ከመንፈስ መወለድ ዳግመኛ መወለድ ነው። ዳግመኛ መወለድ ከመንፈስ መወለድ ነው። ከመንፈስ መወለድ ከሰማይ መወለድ ነው። ከሰማይ መወለድ ከሰማይ ከወረደው ከሰው ልጅ መወለድ ነው። ከሰው ልጅ መወለድ በእምነት የዘላለም ሕይወትን ማግኘት ነው። ከፍርድ ማምለጥ ነው። አሁን ደግሞ ቁጥር 18 ሌላ redefinition ይመጣል። ከብርሃን መወለድ ነው። የብርሃን ልጅ መሆን ነው። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ስለሆነ በእምነት ክርስቶስን የሚቀበሉ ግን በንስሐ ተመልሰው ወደ ብርሃን ሕይወት ወደ ብርሃን ልጅ መጥተዋል። ቁጥር 20 ክፉ የሚያደርግ ሁሉ ብርሃንን ይጠላል ስራው እንዳይገለጥ ይላል። ቁጥር 21 እና የመጨረሻው ከኒቆዲሞስ ጋር ያለው ውይይት የሚጠናቀቅበት ክፍል እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ከውሃና ከመንፈስ መወለድ ዳግመኛ መወለድ ነው። ዳግመኛ መወለድ ከስጋ መወለድ ሳይሆን ከመንፈስ መወለድ ነው። ከመንፈስ መወለድ ምንድን ነው? ከሰማያዊ ነገር መወለድ ነው። ከላይ መወለድ ነው። ከክርስቶስ መወለድ ነው። በእምነት የዘላለም ሕይወት ማግኘት ነው። ከብርሃን መወለድ ነው። ከፍርድ ማምለጥ ነው። ከክርስቶስ ጋር የሚደረግ ጥልቅ የሆነ መንፈሳዊ የሆነ ህብረትና ግንኙነት ነው። Okay፣ ከውሃና ከመንፈስ የሚለው secondarily connotation ኑሮት ወደ ጥምቀት imply ሊያደርግ ይችላል። በጥምቀት signify ሊያደርግ ይችላል። ጥምቀት ወደዚህ ጥቅስ ሊያመለክት ይችላል። ይሄ ጥቅስ ወደ ጥምቀት ሊያመለክት ይችላል። በዋናነት የሚያወራው ግን አንድ ሰው በመንፈስ በእምነት ከክርስቶስ ጋር በሚኖረው ግንኙነት ከሰማይ መወለዱን ከክርስቶስ መወለዱን በአጽንኦት የሚያሳይ ክፍል ነው።
Okay፣ እሺ፣ thank you። Okay, I think ደቂቃውን እሺ set ይደረግ። I think የኤቢ ሀሳብ እርስ በእርሱ I think የፈረሰ ምናምን ይመስለኛል። አሁን ቁጥር 14 ሲሄድ ደግሞ redefine እያደረገ ነው ብሎ ፈቶታል። አሁን ይሄ ከባድ ነው። ክርስቶስ ከላይ define አደረገው።
ዮሐድ፣ በጣም ይቅርታ፣ ሰዓትን pause አድርገው።
ቆይ
የአካሄድ ጥያቄ ነው። Sorry፣ እኔ ስለማላቅ ነው። እንትን ይሄ debate ም አድርጌ ምንም ስለማላቅ እኔ ያንተን ሀሳቦች መሞገት እችል ነበረ። አሁን በማወራበት ጊዜ I think አቋማችን በጣም እያብላላ ነው ያለን ስለመሰለኝ።
Okay፣ እሺ። አሁን ከቁጥር 14 ጀምሮ ያለውን ላብራራና ከዛ rebuttal እናድርገው።
ያቤ ያቤ
ከዛ እኔም ያንተ ላይ comment ላድርግ፣ አንተም የኔ ላይ comment አድርግ። እንደዛ ይሻላል።
እሺ፣ ጥሩ ጥሩ።
እሺ፣ thank you።
መልካም። እሺ፣ ከቁጥር 12 ጀምሮ እንግዲህ ቅድም ካቆምነው እንቀጥል ማለት ነው። ክርስቶስ ምን ይለዋል? ኒቆዲሞስ ክርስቶስ የሚናገረውን ነገር okay የመንፈስ ቅዱስ አሰራርን ተመራምረህ ወይም ደግሞ እንዲህ በመመራመር የምትደርስበት አይደለም የሚለውም በንፋስ ምሳሌ ሰጥቶት ሊገባ ወይም ደግሞ ሊቀበል አልቻለም። እንዴት ሊሆን ይችላል? እንዲህ okay ከውሃና ከመንፈስ ሰው እንዴት ነው ዳግም ሊወለድ የሚችለው የሚለው ጥያቄ ሲጠይቅ okay ስለ ምድራዊ ነገር ስነግርህ ካልተቀበልክ ይላል። ስለ ሰማያዊ ነገር ደግሞ ብነግርሃችሁማ እንዴት ትቀበላላችሁ ይላል። አሁን ስለ ሰማያዊ ነገር ክርስቶስ መናገር ሊጀምር ነው። ሰማያዊ ነገር ብነግራችሁ እንዴት ትቀበላላችሁ ያለውን ሚስጢር ሊነግረው ነው። Okay፣ ያንን መቀበል ስትችል ወይም ደግሞ ክርስቶስን መቀበል ከቻልክ okay፣ የዛኔ ድህነት ታገኛለህ። ክርስቶስን መቀበል ማለት ምን ማለት ነው? Okay፣ እሱ የእግዚአብሔር ልጅ መሆኑ ለዓለም ድህነት እንደመጣ ከተቀበልክ እሱ ያስተማራቸውና የሰጣቸው ትምህርቶች ደግሞ አሜን ብለህ መቀበል፣ የመንፈስ ቅዱስ አሰራር ደግሞ ተመራምረህ የምትደርስበት እንዳልሆነ አሜን ብለህ መቀበል እንደሚያስፈልግ ሲናገር ቁጥር 13 ላይ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለው። ከዚህ ነው የሚጀምረው ክርስቶስ ማለት ነው። እንዴት ነው አሁን ከሰማይ ወርዷል፣ ትክክል ነው። የአብ የባህሪ ልጁ ነው፣ ትክክል ነው። ደግሞ ያ ከሰማይ ወርዶ ሰው ሆኗል። ሰው ሆኖ ደግሞ ለሰው ልጆች ቤዛ ሆኖ ከሞተ በኋላ ሞትን ድል አድርጎ ወደ ሰማያት አድርጓል፣ ያርጋል። በሰማያትም ያለ ነው። አሁንም still ም by the way still ም ያለ ነው ብሎ ሲናገረው ይሄ በእምነት ልትቀበለው የሚገባ ነገር ነው እንጂ ተመራምረህ የምትደርስበት እውነት አይደለም። ሰማያዊ ምስጢር ነው፣ ሰማያዊ ክብር ነው። ስለዚህ ቀጠለና ሙሴም በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ክርስቶስ ወደ ምድር የመጣው ለምንድን ነው? Okay፣ ወደ ዓለም የመጣው ለምንድን ነው? የሰው ልጆችን ለማዳን። ሙሴ በምሳሌ በ prefigure በዓላማ ላይ እባብ እንደሰቀለ የሰው ልጅም ይሰቀል ዘንድ የግድ ይገባዋል። ስለዚህ ኒቆዲሞስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲህ ወዷል። ወደ ክርስቶስ ማመን ደረጃ ከፍ እያደረገው ነው። ማመን አለብህ፣ okay፣ የክርስቶስን ቃል መቀበል መቻል አለብህ እያለ ክርስቶስ በእምነት ከፍ እያደረገው ነው ኒቆዲሞስን። በሰማያት የሚኖር እሱ የሰው ልጅ የሆነው ክርስቶስ የሰው ልጆችን ለማዳን ወደ ዓለም መጥቷል። እሱ መምህር ብቻ ሳይሆን የእግዚአብሔር የባህሪ ልጁ ነው፣ አንድያ ልጁ ነው የሚለውን ማመን ይጠበቅብሃል። ከመምህር እሳቤህ ከፍ በል። Okay፣ ዳግም መወለድ ይከብድሃል። የክርስቶስ የባህሪ የአብ የባህሪ ልጁ ነው የሚለውን እንዴት ልትቀበል ይቻልሃል የሚለውን ሀሳብ እያነሳ ነው። በኋላ ላይ ምናልባት በአባቶችም በሚገባ ስለምናየው ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና በምድር ያለው ለምንድን ነው ምድራዊ ብሎ ስለ ጥምቀት ዳግም ልጅነትን ምድራዊ ብሎ ስለ ራሱ ግን ስለ ሰማያዊ ምስጢር እናገርሃለሁ የሚለውን ግን ለምን ሰማያዊ አለው ብሎ ሲናገር የክርስቶስ የቀደመው ልደቱ ወይም ደግሞ ቅድመ ዓለም ያለውን ልደቱ ከእኛ ልደት አንጻር ሲመለከተው ምድራዊ አለው እንጂ ስራውን ወይም ደግሞ የምንወለደው ልደት ምድራዊ ስለሆነ አይደለም ብሎ ይፈቷል። የትኛውም አባት ቢያመጣ ኤቢ ከዚህ የተለየ የሚፈታ ማንም አባት ሊኖር አይችልም፣ ከዚህ የተለየ ማለት ነው። ስለዚህ ልደቱ ምድራዊ ማለት ስለ ምድራዊ ነገር ስነግርህ የተባለው ከውሃና ከመንፈስ የምትወለደው ልደት okay መቀበል ካቃተ ክርስቶስ ቅድመ ዓለም ከባህሪ አባቱ ከአብ ያለ እናት ተወልዷል የሚለውን እንዴት ልትቀበል ትችላለህ? ወደ ዓለም መጥቷል፣ ሰው ሆኗል፣ ሰዎችን አድኖ ወደ ሰማያት አድርጓል። Okay፣ ፊት ለፊት እያናገረህም በሰማያት የሞላ ነው የሚለው እንዴት ልትቀበል ትችላለህ? ይህንን ካልተቀበልክ ደግሞ ምን አለ? ልትድን አትችልም። አንድያ ልጁ የሰጠው በልጁ እንድታምን ነውና እግዚአብሔር አብ ይልና 17 ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ኒቆዲሞስን ምን እያለ ነው? እመን፣ ማመን እንዳለብህ እንዴት ሊሆን ይችላል ለሚለው ሀሳብ መልስ እየሰጠ ነው እንጂ ከውሃና ከመንፈስ የሚለው በእምነት ተተክቷል። Okay፣ redefine እያደረኩ ነው አላለም ክርስቶስ አላለም። የትኛውም የፕሮቴስታንት scholar ራሱ redefine እያደረገው ነው የሚል እስቲ ካለ ያሳየናል፣ በ scholar ደረጃ ማለት ነው። Okay፣ በኒቆዲሞስ የነበረው የእምነት ጎዶሎነት ክርስቶስ በእምነት እንዲያድግና እምነት እንዲኖረው በሚገባ በእግዚአብሔር አንድያ ልጅ እንዲያምን እየነገረው ነው እንጂ ጥምቀት okay redefine አድርጌ በእምነት ቀይሬዋለሁ እያለ አይደለም። ወይም ውሃና መንፈስ የሚለው እምነት ብዬ እየቀየርኩት ነው አላለም። ስለዚህ አለ ብርሃን ወደ ዓለም ስለመጣ እሱ ክርስቶስ ማለት ነው። ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው አለ። ስለዚህ ክርስቶስን ስላልተቀበሉት okay ብርሃንን ሸሽተው ጨለማን ስለመረጡ ምን አለ? ክፉ የሚያደርግ ብርሃንን አይወድምና ለዛ ነው ክርስቶስን የማይቀበሉ። አንተም እንደነሱ ልትሆን አይገባም። ብርሃን የመጣውን ክርስቶስ አሜን ብለህ ልትቀበል ይገባሃል ብሎ ኒቆዲሞስን እያሳመነው ወይም ደግሞ ወደ እምነት ከፍ እያደረገው ነው ለማለት ነው። እግዚአብሔር ይስጥልኝ።
I think 5 ደቂቃ 7 ደቂቃ እናድርገው። ትንሽ ማለት የሆነ አንተ ላይ comment ለማድረግ እኔም ላይ comment ለማድረግ በቂ ጊዜ ከፈለግ ብዬ ነው።
ይቻላል፣ ይቻላል፣ ይቻላል።
ካነሰ እሺ።
ያዙልን። እሺ እናቱ። Okay, thank you አድ። I think አሁን ለእኔ በጣም significant point ሆኖ ያገኘሁት ከውሃና ከመንፈስ መወለድን ወይም ከመንፈስ መወለድን፣ ዳግመኛ መወለድን ምድራዊ መወለድ ነው ወይም ምድራዊ ነገር ነው ብሎ መረዳት ለእኔ ያስቸግረኛል። ምክንያቱም ስለ ምድራዊው ነገር ሳወራችሁ በነገርኳችሁ ጊዜ ካላመናችሁ የሚለው ሀሳብ፣ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ የሚለው ሀሳብ ጥምቀትን ወይም በውሃና በመንፈስ መወለድን ወይም መንፈሳዊ ውልደትን ወይም ከላይ መወለድን እንደ oh sorry፣ pause እናድርገውና ናቲ ድምፁን ያሰማ መሰለኝ። ናቲ ድምፅ ታሰማለህ?
ችግር እሺ፣
ቀጥል፣ ይሰማል። ቀጥል።
እሺ፣ ችግር የለም በእኔም ሰዓት ቢሆን። ስለዚህ ለእኔ ከውሃና ከመንፈስ መወለድ ለእኔ ቁጥር 12 ላይ ባለው ሰማያዊ ነገር ነው። ከሰማይ መወለድ ነው። መንፈሳዊ ነገር ነው። ስለ ዘላለም ሕይወት ጉዳይ ነው። ከውሃና ከመንፈስ መወለድ ዘላለማዊ ሕይወት ነው። ከውሃና ከመንፈስ መወለድ ከክርስቶስ ጋር ባለን ግንኙነት ከሰማይ ከሆነው፣ ከሰማይ ከወረደው፣ ዳግመኛ ከምንወለድበት፣ ካልተሳሳትኩ ወንጌል አንድምታ ላይ ራሱ ከአብ ከወልድ ከመንፈስ ቅዱስ መወለድ ነው። ከውሃና ከመንፈስ መወለድ ከአብ ከወልድ ከመንፈስ ቅዱስ መወለድ ነው የሚልም አንብቤያለሁ። ከዛ ተነጥሎ የሚታይ ነገር አይደለም። ሌላው ኒቆዲሞስ በምን አግባብ ነው ማለት ይሄን ገና ኢየሱስ ሳይሰቀል፣ ጥምቀትን ሳይደነግግ፣ ጥምቀትን ገና ለሐዋርያቱም ሳይሰጥ ኒቆዲሞስ በምን አግባብ ነው ይህንን ነገር አለማወቁ የሚያስወቅሰው? ማለት ጥምቀትን ስላላወቅ አንተ የአይሁድ አስተማሪ ሁነህ የአይሁድ አስተማሪ የሆነ ሰው ጥምቀትን ማወቅ ነበረበት ተብሎ ሊወቀስ አይችልም። ምናልባት ግን ሕዝቅኤል ምዕራፍ 36 ቁጥር 5፣ 25፣ 26፣ 27 አካባቢ በንጹህ ውሃ ረጫችኋለሁ፣ አዲስን ልብ እሰጣችኋለሁ የሚለው ሀሳብ በአጠቃላይ እዚህ በውሃና በመንፈስ መወለድ ጋር፣ ከመንፈስ መወለድ ጋር አብሮ ከተገለጸው መንጻት፣ መታጠብ፣ አዲስ ልደትን ማግኘት፣ አዲስ ልጅነትን ማግኘት፣ የአዲሱ ኪዳን ቤተሰብ መሆን፣ የእግዚአብሔር መንግስት አካል መሆን፣ የዘላለም ሕይወት ማግኘት አብሮ የሚታይበት ነገር ነው እንጂ specifically የሆነ Christian initiation rite ን ወይም አንድ ሰው የሚፈጽመውን በኋላ ሚስጥር ወይም ጥምቀትን ለማመልከት ሆኖ የገባና ኒቆዲሞስም የግድ ይህን ማወቅ እንዳለበት ተደርጎ ሊቆጠር አይችልም። በአጠቃላይ እዚህ ክፍል ውስጥ የሚያወራው ነገር ከመንፈስ መወለድ፣ ከእግዚአብሔር መወለድ፣ ከእምነት መወለድ ስለሆነ ማለት ነው። እዚህ ዮሐድ ስለ ምድራዊ ነገር ነው የሚያወራው። ከውሃና ከመንፈስ መወለድ የሚለው ምድራዊ ነገርን የሚያመለክት ነገር ነው ብሏል። ሰማያዊ ነገር የሚባለው ታዲያ ምንድን ነው? በእርሱ የሚያምን የዘላለም ሕይወት እንዲኖረው የተባለውና ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት አታይ የሚለው በምን ይነጣጠላል? የእግዚአብሔር መንግስትና የዘላለም ሕይወት በምን ይነጣጠላል? የእግዚአብሔር መንግስትና የዘላለም ሕይወት ማይነጣጠል ከሆነ በእርሱ የሚያምን የዘላለም ሕይወት እንዲኖረው የተባለው ከውሃና ከመንፈስ በመወለድ ከሚገኘው የእግዚአብሔር ልጅነት ጋር አንድ ነው። ስለዚህ በጥምቀት signify ሊደረግ የሚችል ወይም ደግሞ ጥምቀት ወደዚህ ሊያመለክት የሚችል፣ signify ሊያደርገው የሚችለውን አዲስ ልደትን፣ መታጠብን፣ ንጽህናን፣ የእግዚአብሔር ልጅ መሆንን፣ የእግዚአብሔር መንግስት መውረስን፣ የዘላለም ሕይወትን የሚያመለክት በግልጽ የሚያስተምር ክፍል ነው እንጂ ስለ አንድ ክርስቲያን initiation ወይም specifically ስለ አንድ ኒቆዲሞስ ጋር እያወሩ ያሉት እንዴት ጥምቀትን አታቅም፣ በጥምቀት ስለሚገኝ አዲስ ልደት እንዴት አታቅም፣ እንዴት በጥምቀት ስለሚገኝ የኃጢአት ስርየት ወይም ደግሞ መታጠብ አታቅም ብሎ፣ እንደውም ደግሞ በነቢያት በብሉይ ኪዳን ጥምቀት ሲተነበይ ነበረ ብሎ ዮሐድ ተናግሯል። ጥምቀት በብሉይ ኪዳን ሲተነበይ ነበር፣ ወደፊት ጥምቀት የሚባል ነገር ይሰጣል ተብሎ ትንቢት ሲነገር እንደነበረ፣ እንደዛ ሳይሆን ጥምቀት signify የሚያደርገው መታጠብ፣ መንጻት፣ አዲስ ልደት ሊያሳይ ይችላል እንጂ directly ጥምቀትን እንደ ስርዓት ነቢያት እንደተነበዩት በቅዱሳት መጽሐፍት ላይ በዛ መልኩ ተጽፎ ኒቆዲሞስ ሳይረዳው ስለቀረ ሳይሆን ይሄንን spiritual የሆነ ሰማያዊ የሆነውን ውልደት ኒቆዲሞስ ባለመረዳቱ ነው የተተቸው። ሌላው ውሃ፣ አሁን ውሃው ለብቻ ጥምቀት፣ መንፈስ የሚለው ደግሞ ለብቻ መንፈስ ሆኖ የምንረዳውና የምንተረጉመው ቢሆን ኖሮ ወደ ታችም የውሃውና የመንፈሱ ታሪክ አብሮ parallelly explain እየተደረገ ይመጣ ነበር። እዚህ ጋር ግን የውሃውና የመንፈሱ ውልደት ከመንፈስ ከመወለድ ጋር፣ በእምነት ከሚገኝ የዘላለም ሕይወት ጋር፣ ከሰማይ ከመወለድ ጋር፣ ዳግመኛ ከመወለድ፣ ከላይ ከመወለድ ጋር ተጣምሮ ነው እየተብራራ የሄደው። በመጨረሻም በእምነት ስለሚገኝ የዘላለም ሕይወትና ባለማመን ስለሚገኝ ፍርድ ነው የተዘጋው። ይሄ ማለት ግን ከውሃና ከመንፈስ መወለድ የሚለው secondarily በሁለተኛ ደረጃ connotation የለውም፣ ጥምቀትን imply የሚያደርግበት ገጽታ የለውም። እኔ አልልም፣ ጭራሽ አያመለክትም የሚሉ ሰዎች ሊኖሩ ይችላሉ። አብዛኞቹ የፕሮቴስታንት scholar ኦችም secondarily ጥምቀትን connote ያደርጋል የሚሉ በጣም ብዙ ማቃቸው scholar ኦች አሉ። ስለዚህ በዋናነት እዚህ ክፍል ውስጥ ያለው ነገር ምንድን ነው ስንል በመንፈስ መወለድን፣ ከላይ መወለድን፣ በእምነት የሚገኝ የዘላለም ሕይወትን፣ ከክርስቶስ ጋር ባለን ሕይወት ወይም ደግሞ ከክርስቶስ የተነሳ በምናገኘው ብርሃን ከብርሃን መወለድን የሚያመለክት ነገር ነው ብዬ ነው የማስበው፣ ወይም ደግሞ የምረዳው የማምነውም እንደዛ ነው። ሌላው የኒቆዲሞስ ጉዳይ ነው። ኒቆዲሞስ አሁንም ቢሆን በድጋሚ underline ማድረግ የምፈልገው ኒቆዲሞስ እንዴት ነው ሰማያዊ የሆነውን የክርስቶስን በትንቢት የተነገረውን መታጠብ፣ መንጻት፣ አዲስ ልደት ወይም አዲስ ልጅነት ሊረዳ ይጠበቅበት ነበር እንጂ ሕዝቅኤል እንደተነበየው፣ በኢሳያስም እንደተተነበየው፣ even ምናልባት ዘፍጥረትንም ልናነሳ እንችላለን፣ ከእሱ ጋር እንደተተነበየው ይሄንን ወደፊት በክርስቶስ የሚመሰረተውን አዲሱን ኪዳን የዘላለም ሕይወትና መንጻት አዲስ ልጅነትን መረዳት ይጠበቅበት ነበር እንጂ specifically ኒቆዲሞስ ስለ ጥምቀት የተነገረውን ትንቢት ባለመረዳቱ ነው ኢየሱስ የወቀሰው። ጥምቀት ደግሞ ምድራዊ ነገር ነው፣ ከውሃና ከመንፈስ መወለድ ምድራዊ ነገር ነው ብሎ መረዳት እኔ ከመጽሐፉ ሀሳብ ፍጹም የሆነ መውጣት ነው ብዬ ነው የማስበው። Thank you በጣም።
Okay፣ እሺ፣ thank you ኤቢ፣ እናመሰግናለን። Okay፣ ሰዓቴን set አድርጉልኝና ልጀምር። Okay ኤቢ አሁን ምንድን ነው ሲያደርግ የነበረው መጨረሻ ላይ ከተናገረው ልጀምርና ዮሐንስ ወንጌል ምዕራፍ 3 ከቁጥር 12 ያለውን ክፍል ምድራዊ የተባለውን አይፈታውም። Okay፣ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ የሚለውን ምን ብለው ፈታው? አልፈታውም። ሊፈታውም I think የሚችል አይመስለኝም። ምክንያቱም ምድራዊ ነገር ስነግርህ ካላመንክ okay ሰማያዊ ነገር ብነግርማ እንዴት ታምናለህ? ሁለት past ነገር ተናግሮታል። Future ደግሞ ብነግራችሁማ እንዴት ታምናላችሁ ነው እያለ ያለው። እሺ የነገረው ምድራዊ ነገር ምንድን ነው ነው? እዛ ክፍል ላይ እየተነገረ ያለው ስለ ከውሃና ከመንፈስ ስለመወለድ ነው። ስለዛ ስነግርህ ካልተቀበልክ ሰማያዊ ነገር ስነግርህ እንዴት ትቀበላለህ ነው የክርስቶስ ሀሳብ። ከዚህ ውጭ ምንም ልታመጣ ስለማትችል ማለት ነው። So ከዛ አንጻር ምድራዊ ብሎ የገለጸው ምንድን ነው? Okay፣ በምድር ላይ የሚከናወነውን ፍጥረታት ከተፈጠሩ በኋላ የተፈጸመውን የሚፈጸመውን ነገር ክርስቶስ የባህሪ ልጅ የሆነው ኢየሱስ ክርስቶስ መጥቶ የተናገረውን ነገር ማድረግና መቀበል ከሚያቅትህ ከሆነ okay ሲጀመር ያላየኸውን ሲሆን ያላየኸውን okay ፍጥረታት ከመፈጠራቸው በፊት የነበረውን የሆነውን ነገር ሲነገር እንዴት ትቀበላለህ ነው። Okay የባህሪ የእግዚአብሔር አብ ልጅ ነው የሚለውን እኮ መቀበል ይከብድሃል ማለት ነው። አንተ ከውሃና ከመንፈስ ዳግም ትወለዳለህ የሚለውን መቀበል ካቃተ ክርስቶስ የአብ የባህሪ ልጁ ነው፣ ዓለም ከመፈጠሩ በፊት የተወለደ ነው የሚለው እንዴት ትቀበላለህ ነው። ይሄ የራሴ ማብራሪያ ነው። ኧረ በስመ አብ። ክርስቲያን የራሱ ማብራሪያ ሊያብራራ ይችላል አይችልም? Okay የቅዱስ ዮሐንስ አፈወርቅ ማብራሪያ ነው እንዲህ የሚለው። ሁለተኛ ያነሳው ደግሞ እንዴት አንተ የአይሁድ መምህር ስትሆን ይሄንን እንዴት አታውቅም ብሎ ሲናገር ክርስቶስ አይሁዳዊ ነው፣ ትክክል። ስለ ጥምቀት prefigure የተነገሩ ነገሮች አሉ። እነሱን እያወቅህ እንዴት አልተቀበልክም ነው። ምክንያቱም አንተ አይሁዳዊ ከሆንክ አዳም የተፈጠረበትን፣ ሔዋን የተፈጠረችበትን፣ እስራኤላውያን ግብፅ አቋርጠው የተሻገሩበትን የባህረ ኤርትራን okay እነዚህ ሁሉ የትንቢተ ሕዝቅኤልንም ጭምር አስቀድሞ ትንቢት ሕዝቅኤል በትንቢቱ ውሃ ምረጫችኋለሁ ትነጹማላችሁ፣ የድንጋዩን ልብ አውጥቼ የስጋን ልብ እሰጣችኋለሁ ያለውን እንዴት አታውቅም ነው ክርስቶስ እያለ ያለው። ቅዱስ ዮሐንስ አፈወርቅ ያንን ሲፈታ እንዲህ ይላል። እሺ ጌታችን በየትም ስፍራ okay፣ እዚህ ጋር ቁጥር 9 የሚታይ ከሆነ አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም የሚለውን ክፍል ሲፈታ ምን ብሎ እየተናገረ ነው? እንዲህ ይላል፣ ለእነርሱ አይሁዳዊ ስለሆነ ለምንድን ነው እንዲህ የወቀሰው የሚለውን ሀሳብ ይናገርና የሰው ቅድመ ተፈጥሮ ከአዳም ጎን የሴት አፈጣጠር እያወቅ መካን የሆኑ ሴቶች በእግዚአብሔር ፈቃድ ልጆችን መውለዳቸውን እያወቅ፣ okay፣ በውሃ የተፈጸሙ ተአምራቶችን፣ እንዲህም ሲል ኤልሳዕ ብርቱን በውሃ ላይ እንዲሰፍ ያደረገበትን ተአምር፣ አይሁድ የተሻገሩት ቀይ ባህርን፣ መልአኩ የሚያነዋውጠውን የመጠመቂያ ውሃን፣ okay፣ ንዕማን ከለምጹ ያነጻው የዮርዳኖስ ወንዝ ሁሉ ለአይሁድ የተሰጠ የጥምቀት ጥላዎች ናቸውና አለ። ጥላዎች ናቸውና። ይሄ ብቻ አይደለም። Okay፣ እነዚህ በጥምቀት ስለሚፈጸመው ልደትና መንጻት ምሳሌዎች ናቸው። ነቢዩ በውሃ ስለሚፈጸመው ልደት አስቀድሞ ዛሬ ይገዛላታል፣ የምትመጣውም ትውልድ ለእግዚአብሔር ትነግረዋለች፣ ጽድቁንም ለሚወለደው ሕዝብ እግዚአብሔር ያደርገዋልና ጽድቁን ይነግራሉ ብሎ መስክሯልና። እንዲሁም ጎልማሳነትሽ እንደ ንስር ያድሳል መዝሙር 102 ከቁጥር 5 ብሎ ስለ ጥምቀት ተናግሯልና። ኢሳይያስም ብርሃንሽ መጥቶልሻልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ ብሎ ኢሳይያስ 8:1 ብሏልና። ዳዊትም መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው ብሏልና። ይስሐቅም ለዚህ ልደት ምሳሌ ነው። Okay፣ ኒቆዲሞስ ሆይ ይስሐቅ ልደቱ እንዴት ነበረ? በተፈጥሮ ሕግ ነውን? ፈጽሞ አይደለም። የእርሱ ልደት እኛ በምንናገረው መንፈሳዊ ልደትና በተፈጥሮአዊ ልደት መካከል ነው። በተፈጥሮ ስንል ተፈጥሯዊ በሆኑ ተዋስቦ የተወለደ ነው። በሌላ መልኩ ስናየው ደግሞ ልደቱ ከሳራ የሴቶች ልማድ ተቋርጦ ባለበት በእርጅናዋ የተፈጸመ ነው ይላል። ስለዚህ እነዚህ prefigure ኦችን እየተመለከተ የእስራኤላውያን በባህር ተሻግሮ መምጣትን፣ መገረዝን፣ የንዕማን ከለምጹ ነጽቶ እንደ ሕፃን መሆንን፣ ሕዝቅያስ በውሃ ረጫችኋለሁ ያሉትን እነዚህ ሁሉ ምሳሌዎችን እያወክና እየሰማህ ለምን okay አትቀበልም ወይም ደግሞ ይሄ ማመን ከበደ የሚል ሀሳብ ነው ክርስቶስ የሚያነሳው። ሌላው ሲቀጥል የሚያነሳው ውሃ የሚለው ኤቢ ሲፈታው አትመለከቱም። ምክንያቱ ሊፈታው አይችልም። ውሃና መንፈስ የሚለው ውሃ የተባለው ምንድነው? መንፈስ የተባለው ምንድን ነው? ሊፈታው አልፈታውም። Okay፣ ሊፈታው የሚችል አይመስለኝም። ምክንያቱ የቀደሙ የፕሮቴስታንት ጀማሪዎች እነ ሉተር ጥምቀት ብለው ስለሆነ የፈቱት እነሱ ብቻ አይደለም፣ እነ ኮፍስመን commentary እና እነ ባረን commentary ጥምቀት ብለው ነው የሚፈቱት ማለት ነው ይህን ክፍል። Okay፣ አሁን ያሉ scholar ኦች የሚባለው ራሱ commentary ዎቻቸው ብንመለከት ጥምቀት ብለው ነው የሚፈቱት ይህንን ክፍል ማለት ነው። ስለዚህ በጥምቀት የሚገኘውን ልጅነት ልታምን ይገባሃል ብሎ ክርስቶስ ኒቆዲሞስን ልትቀበል ይገባሃል። Okay፣ በእምነት ልታምነው ወይም ደግሞ ልትቀበለው የሚገባ ትምህርት ነው ብሎ ክርስቶስ እያሳመነው። በሚገርም ሁኔታ የትኛውም የቤተ ክርስቲያን ጥንታዊ አባት ይህንን ከጥምቀት ውጪ ነው ብሎ የፈታ የለም። Okay፣ የትኛውም የቤተ ክርስቲያን አባት ይህንን ክፍል ከጥምቀት ውጪ ነው፣ ጥምቀት አይደለም ብሎ የፈታ አንድም አባት የለም ማለት ነው። ስለዚህ ምድራዊ መባሉ ከምን አንጻር ነው ብሏል ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ የተናገረው የሆነ ምድራዊ ልደት ነው የምንወለደው ማለቱ አይደለም። ግን የክርስቶስን ልደት አንጻር ሲመለከተው ወይም ደግሞ ሲናገረው ግን ክርስቶስ ይሄንን ምድራዊ ብሎ ገልጾታል ይላል ቅዱስ ዮሐንስ አፈወርቅ። ምድራዊ ብሎ ገልጾታል። ከዛ ኤቢ ምንድን ነው ያለው? Secondarily ጥምቀት ብዬ ልወስደው እችላለሁ አለ። ማን ነው secondarily እንዲህ ተብሎ ሊፈታ ይችላል ያለው? መጽሐፍ ቅዱሱ ላይ አለ። Okay፣ እንደፈለክ መፍታት ያልኩት ለዚህ ነው። ኤቢዬ ቅድም አንተ እንደፈለክ secondarily በደረጃ መድበ መጀመሪያ ለእምነት ነው ብዬ እሰጠዋለሁ፣ ከዛ በኋላ secondarily ደግሞ ጥምቀት ብዬ እፈተዋለሁ አልክ። አንተ ማነህ firstly secondarily ብለህ እንዲፈታ ብሎ ደረጃ እንድሰጥ የሰጠ ማን ነው? አባቶች ይህንን እየተነገረ ያለው ስለ ጥምቀት ነው ብሎ ፈተውታል። መጽሐፍ ቅዱስም ውሃና መንፈስ ነው የሚለው እሱን አሜን ብሎ መቀበል ክርስቲያናዊ ግዴታ ይሆናል። እግዚአብሔር ይስጥልኝ። አሁን የጥያቄ ሰዓት ነው። ኤቢ የፈለግከውን ጥያቄ በስንት ደቂቃ እናድርገው? 5 or 7?
ይቻላል። I think discussion ኣችን ላይ ብዙ
7 እናድርገው። በደንብ ተረጋግተን ጥያቄና መልስ ለማድረግ 7 ደቂቃ እናድርገው።
ይቻላል። አዎ፣ 7 ብናደርገው ጥሩ ነው። እሺ።
Okay፣ እሺ፣ 7 ደቂቃ አድርግለትና ጥያቄውን እሺ፣ ጥያቄ መጠየቅ ትችላለሽ።
እሺ፣ እኔ ልጀምር።
አንተ ነው የምትጠይቀው። አሁን ጥያቄ።
እሺ። እሺ ዮሐድ፣ I think አንድ ጥያቄ አሁን more explain ብታደርገው ጥሩ ነው ብዬ የማስበው ዮሐንስ ወንጌል ላይ ውሃ ሲጠቀስ ይሄ ክፍል የመጀመሪያው አይደለም። ለምሳሌ ዮሐንስ ምዕራፍ 2 ላይ ስለ ውሃ ተናግሯል። ማለት ውሃውን ወደ ወይን ቀይሮታል። ምዕራፍ 4 ላይ ብትሄድ ሳምራዊቷን ሴት ውሃ ጠጭኝ ብትይኝ ይላታል። ምዕራፍ ካልተሳሳትኩ የምዕራፍ 7 ላይ ማንም የተጠማ ቢኖር ይምጣና ይጠጣ፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል ይላል። ዮሐንስ 2፣ ዮሐንስ 4፣ ዮሐንስ 7 ላይ የተጠቀሰው ውሃ ስለ ጥምቀት ነው ትላለህ?
አይ፣ ሁሉም እኮ አውድ አለው። Okay፣ የተነገረበት አውድ አለ። አሁን ዮሐንስ 2 ብቻ ሳይሆን ዮሐንስ 3 ስለ እዚህ ክፍል ላይ ራሱ፣ I mean ምዕራፍ 4 ላይ ራሱ መጀመሪያ ላይ ስለ ዮሐንስ ጥምቀትም ይናገራል። Okay፣ ስለ ዮሐንስ ጥምቀት ይናገራል።
አዎ፣ ግን አሁን የጠቀስኩልህ ክፍሎች አሁን እኔ ዮሐንስ፣ ይኸውልህ ዮሐንስ፣ አንድ ያዳምጠኝ።
እኮ አይደለም።
የኔ ስለ ጥያቄን ግልጽ ላድርግልህና ትመልስልኛለህ። ችግር የለም። ማለት እኛ የምናወራው እንደ debate ስላልሆነ ሰፊ ጊዜ እሰጥሃለሁ። ከፈለግህ መመለስ ትችላለህ።
አይ ችግር የለውም። ሰዓትን ለመጠቀም ብዬ ነው።
ዮሐንስ ውሃን እንደ ትልቅ ስነ መለኮታዊ ጭብጥና መልእክት ሲጠቀምበት በእያንዳንዱ almost በእያንዳንዱ ምዕራፍ ላይ፣ ዮሐንስ የክብር ከሁለት የሚከፈል ምዕራፍ 13 ላይ ከሁለት ይከፈላል። ግን ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 4 ላይ፣ ምዕራፍ 7 ላይ፣ I think ምዕራፍ 6 ላይ ይመስለኛል አንድ የሚፈወስም ሰውም ውሃ እናገኛለን። እነዚህን የውሃ ሀሳቦችን ሲጠቀም በዋናነት ምዕራፍ 2 ላይ የሚጠቀመው፣ ምዕራፍ 4 ላይ የሚጠቀመው፣ ምዕራፍ 7 ላይ የሚጠቀመው ከመንፈስ ቅዱስና በክርስቶስ ከማመን ከሚገኝ አዲስ ልደት ጋር ተያይዞ ነው ብዬ ነው የማምነው። አንተ እነዚህ ክፍሎች ከዮሐንስ 3:5 ውጭ እነዚህ ክፍሎች ጥምቀትን ያመለክታሉ ብለህ ታምናለህ?
እሺ፣ ይሄ ሲጀመር ይሄ false dichotomy fallacy ነው እና
አይ በቃ መልስ ችግር የለውም።
አንዴ ኤቢ ልመልስልህ። እሺ ጥያቄ ከጨረስከው ቆይ አንዴ ልመልስልህ።
No, አይደለም። ጥያቄው ላይ Comment አሁን እኔ ማልወደው ምን መሰለህ? ጥያቄው ላይ comment ማድረግ ሳይሆን ዮሐድ የኔ ሰዓት ነው አይደለ?
አይደለም፣ ቆይ አንዴ ልመልስልህ። ኧረ ተው ኤቢ እኮ ልመልስልህ።
አይደለም፣ የኔ ሰዓት ስለሆነ የምፈልገው
አሁን መሀል እየገባ እኮ ኧረ በለ።
አይ ዮሐድ፣ ይሄማ የ debate አይነት ሆነ።
ልመልስልህ አትፈቅድም?
No, ጥምቀት የሚመለከት ነገር መጀመሪያ መልስልኝ።
ሰዓት እያለቀ ነው ሳልመልስ።
ጥምቀት የሚመለከት ነገር አለ ወይስ የለም?
እኮ ቆይ አንዴ እኮ እንደ አውዱ ነው። አንዴ ልመልስልህ እኮ እያልኩ ነው። ዮሐንስ 4 እና ሁሉም እንደ አውዱ ነው የሚፈቱት። እዛ ስለ ዳግም ልደት የሚናገር የለውም። Okay፣ አሁን 4 ላይ ስለ መንፈስ ቅዱስ ነው የሚናገረው። ምክንያቱ የህይወት ውሃ ተብሎ ነው የተገለጸው። Okay፣ ውሃ ብቻ ሳይሆን የህይወት ውሃ ተብሎ ነው የተገለጸው። የህይወት እና ውሃ አይደለም፣ የህይወት ውሃ። እዛ ጋም 7ም ተመሳሳይ ነው የሚጠቀሙ። እዛ የመጠመቂያው የሰሊሆም ውሃ ደግሞ ውሃ ነው። Okay፣ የጸበል ውሃ ማለት ነው። Okay፣ ከደዌያቸው የሚፈወስበት ውሃ ነው። የዮሐንስ ጥምቀት ደግሞ ለንስሐ የሚሆን ጥምቀት ነው። እሱም ውሃ ነው። ግን እንደየአውዳቸው ነው የሚፈቱት። ዮሐንስ 3:5 ግን ተናጋሪው ክርስቶስ ነው። እየተናገረ ያለውም አዎ literally ውሃ ነው። ውሃ ሲባል literally ውሃ ነው የሚወሰደው። ምክንያቱ ውሃ እና መንፈስ ብሎ ሁለት ቃላቶች ነው ክርስቶስ የሰጠው ማለት ነው። ይህንን ደግሞ ክርስቶስ ብቻ አይደለም የተናገረው። ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 ከቁጥር 20 ላይ ምን ብሎ ተናግሯል? በውሃ በማጠብ በውሃና በቃሉ በማንጻት አድኖናል።
በቃ thank you። በቃ አይ thank you፣ በቃ ተመልሶልኛል። እሺ ሁለተኛ ጥያቄ ልጠይቅህ። ሁለተኛ ጥያቄ የእናንተ የኦርቶዶክስ official ወንጌል አንድምታ ላይ እዚህ ዮሐንስ 3:5 ላይ ያለውን ውሃ ወልድ፣ እግዚአብሔር ወልድ ተብሎ ተተርጉሟል። ይህን ታውቃለህ?
አውቀዋለሁ። እንደዛ አይደለም ግን የተተረጎመው መጀመሪያ እንደዛ ተብሎ
ልክፈትልህ? ካሜራ ከፍቼ ላሳየህ።
በጣም ደስ ይለኛል። ክፈተው። እሺ፣ ሰዓቱን ያዙለት። 3 ደቂቃ አድርጉለት። እሺ፣ 3 ደቂቃ ያዙለት። አንዴ ይክፈተው።
My God።
እሺ።
አይ ሩቅ ላይ ነው ያለው። አንተ አለ፣ አንተ ካለ ክፈትልኝ።
አለኝ የሚለው Okay፣ አንድም ብሎ እሺ ኤቢ፣ እኔ ስለማውቀው በደንብ ክፍሉ
እሺ፣ ሩቅ ቦታ ላይ ነው። እሺ ክፈተው፣ እሺ ክፈተው፣ እሺ።
ላብራራልህ ወይስ ከፍቼ ላሳይ?
አይ ክፈተው፣ ክፈተው። ማየ የሚለው ወልድ ነው። መንፈስ የሚለው መንፈስ ቅዱስ ነው።
ትክክል። አንድም ብሎ እንደዛ ይፈተዋል። በአብ በወልድ በመንፈስ ቅዱስ
አይ እስኪ ክፈተው። አንድም የሚልም የለውም ሲጀመር።
እሺ ቆይ፣ እሺ ላሳይ። Okay ቆይ አንዴ ሰዓቱ ይያዝለት፣ ችግር የለውም። የአንድምታ ትርጓሜ ዮሐንስ ወንጌል አይ እሺ ይኸው፣ ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግስተ እግዚአብሔር ይላል።
ሰዓቱ አልቆ ነው እንዴ? የኔ ሰዓት አልቆ ነው።
ይህ ማለት ልደቱን ነግሮት መወለጃውን አልነገረውም ነበርና ሁለተኛ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ አለ።
ቀጥል። እሺ።
Okay፣ ምን ማለት ነው ይሄ?
ቀጥል ቀጥል ቀጥል። አይ ቀጥል ቀጥል። ዮሐድ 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 አንዴ no, no, no።
ቆይ እሺ ወንዴ ኤቢ ቆይ አንዴ አንዴ እሺ እንዴ ቆይ እንጂ
ለምንድን ነው ማንበብ? የኔ ሰዓት ነው። በቃ አንብብ፣ ቀጥል። ሶስትነቱን ብለህ ቀጥል።
እሺ፣ ሶስትነቱን በዚህ ነገረው። እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን።
ቆይ አንዴ ቆይ አንዴ ቆይ አንዴ ልጠይቅ እዚህ ጋር የኔ ሰዓት የኔ ሰዓት ነው እንዲህ ዮሐድ።
ቆይ እንጂ አንዴ ላንብበው ልጨርሰው። እሺ እሺ አድርጉለት ሰዓቱ። አሁን ሰዓት እኮ ቆሞላል ኤቢ።
ሰዓቱ ችግር የለውም። እኔ አንተም የፈለግከውን ሰዓት ብትወስድ ችግር የለብኝም። Don't worry።
አይ አይ እንደዛ የሚባልማ የለም። ቁጭ ብለን አናድርም። ደቂቃውን
እሺ አሁን ሰዓቱን እሺ አድርጉት። እሺ።
እሺ።
ስንት ላይ ነበር የቆመው?
ሶስት።
እሺ።
ይኸው
እሺ፣ እማይ ብሎ ወልድን ሲል እስኪ እማይ ምንድን ነው ወደ አማርኛ?
ከውሃ ብሎ ማለት ነው። ከውሃ።
Thank you። ከውሃ ብሎ ወልድን ሲል ከውሃ መወለድ ከወልድ መወለድ ነው ማለቱ አይደለም እዚህ?
አይ አይደለም፣ አይደለም።
እሺ አብራራ።
አዎ አሁን በደንብ ስማኝ።
ውሃውን ወልድ ብሎ አልተረጎመውም?
ቆይ ቆይ ቆይ። እሺ አሁን ላብራራ እባክህ።
ዮሐድ ዮሐድ፣ ውሃውን ወልድ ብሎ አልተረጎመውም?
ስማኝ ስማኝ። መወለጃውን ቆይ አንዴ ኧረ እባክህ አንዴ ቆይ እንዴ አንዴ እሰጥሃለሁ አብራራ ብለኸኝ ከዛ ደግሞ አሁን አንዴ ላብራራ ኤቢ ኤቢ አንዴ ላብራራ።
አንዴ መልስልኝ። No, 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 no፣ በቃ አሁን እኔ የምጠይቅህ እኮ አይደለም ዮሐድ ዮሐድ አልፈቀድኩልህም አልፈቀድኩልህም
እንዴ እየረበሽክ ነው። ቆይ አንዴ ጠይቀኝ። ቆይ ጥያቄ እየፈጠርክ ጥያቄ የአንተ ሰዓት ማለት እኮ ጥያቄ እየፈጠርክ እንደፈለግ ትዘላለህ ማለት አይደለም።
ዮሐድ የኔ ሰዓት ነው ልተወውም እችላለሁ። No, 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 no፣ አይ ይሄማ መብቴ ነው።
ኤቢ ለጠየቅ አንዴ አንዴ ያዘው ያዘውና ችግር የለውም ትጠይቃለህ።
በቃ አንተ በራስህ ሰዓት ይኸውልህ በራስህ ሰዓት ዮሐድ በራስህ ሰዓት የፈለግከውን መናገር ትችላለህ።
ሰዓት አትፍጅ እባክህ ኤቢ። ሰዓት አትፍጅ፣ ሰዓት አትፍጅ። አሁን እንዴ No, no, no፣ የአንተ ሰዓት ስለሆነ ኤቢ የፈለከውን ደቂቃ ይያዝልሃል።
ሰዓቴን እየገደልክብኝ ነው ዮሐድ። ይሄማ ይኸውልህ ዮሐድ ይኸውልህ ምን መሰለህ፣ አንዴ ቆይ hold on።
አንዴ አንዴ ተረጋጋና ኤቢ ተረጋጋ።
አችልም። አንተ ይኸውልህ አሁን አንተ መቀጠል እኮ አትችልም።
ኤቢ ተረጋጋ።
አልፈቀድኩልህማ።
አንተ ስለፈቀድክ አይደለም የሚሆነው። ተረጋጋና ጥያቄ ጠይቀህ አይሆንም፣ አይደለም የአንተ ሰዓት ማለት ጥያቄ ቆይ ስማኝ ስማኝ ኤቢ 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 ስማኝ አንዴ አንዴ እባክህ እባክህ ተረጋጋና ተረጋጋ።
እኔ ስለፈቀድኩ ነው። የኔ ሰዓት ነው ዮሐድ። ይኸውልህ አይ አይደለም፣ ተሳስተሃል። በቃ እንደዚህ ከሆነ ለምንድን ነው የውይይቱን? እሺ hold on። ናቲ ናቲ ዳኝን ናቲ ዳኝን Go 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 No, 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 no።
በሰላማዊ መንገድ እየሄድን ነው። ቆይ አንዴ ጥያቄ ጠይቀህ ተረጋጋ።
ዮሐድ ይኸውልህ አችልም።
አንዴ no, no, no ስላልክ እኮ የሚሆን ነገር
የኔ ሰዓት ነው አልኩህ እኮ። ከፈለክ እኮ ይኸውልህ ቤትህን ከፍተህ አንተ መናገር ትችላለህ።
የአንተ ሰዓት ማለት የአንተ ሰዓት ማለት የፈለግከውን ጥያቄ እኔ ጥያቄ እየጠየኩ ዝም ብዬ አልፋለሁ ማለት እኮ አይደለም።
መብቴን እንዴ አይ ዮሐድ ህግ እያበላሸህ ነው።
እኔ መልስ የለኝም፣ መልስ የለኝም እስካላልኩ ድረስ ምን ብዬ መለስኩ?
መለስክልኝ እኮ በቃ መለስክልኝ እኮ።
መልሱ ንገረኝ።
ይሄ ልደትን አይመለከትም አልከኝ እኮ በቃ። ከፈለክ ድጋሚ መመለስ ለምን?
ማለት አላልኩም አላልኩም።
አሃ ይኸውልህ No, no, no።
አየህ ማስረጃ ክፈት። እሺ ልደትን አይመለከትም ያልክበትን ክፈት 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 ኤቢ ክፈት።
ቆይ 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 ዮሐድ ዮሐድ ይኸውልህ አሁን እኔ ምን መሰለህ እንደዚህ አይነት ውይይት ማልወድበት አንዱ ምክንያት በእንደዚህ አይነት ባህሪዎች
አንተ ትልቅ ሰው ሆነ እንደዚህ አይነት ወሬ ባታወራ ደስ ይለኛል። እውነት ኤቢ ይቅርታ አድርግልኝ።
ይኸውልህ አሁን personal እያረከው ልትሄድ ነው ታውቃለህ።
Personal እያደረክ ያለው አንተ ነህ።
ግን ይሄ ይኸውልህ በእኔ ሰዓት ይኸውልህ በእኔ ሰዓት የፈለኩትን ጥያቄ መጠየቅና ዮሐድ ሰዓቴን እየገደልከው ነው።
አይ ዳግም ልደትን አይመለከትም ብለሃል ብለሃል ብያለሁ እኔ።
እሺ ውይይቱን ትቼ እየወጣሁ ነው።
ችግር የለውም። ሰዓቱ ይጨመርልሃል።
ስላበላሸኸው ውይይቱን thank you።
ሰዓቱ አይ ለማምለጥ ፈልገህ ነው።
Sorry አመሰግናለሁ።
እሺ 2 ደቂቃ ይጨመርልሃል። አንዴ ኤቢ ኤቢ በፈጣሪ ምን አይነት ሰው ነው?
ዮሐድ ይኸውልህ እኔ I do respect you ግን አንተ የኔን ሰዓት ገለሃል። ጥያቄን መመለስ አትፈልግም።
2 ደቂቃ ይሰጥሃል።
ወደ እኔ ጥያቄዎች እንዲሄድ አልፈለክልኝም።
2 ደቂቃ ይሰጥሃል።
አመሰግናለሁ። ሰላም ሁኑ።
ኧረ ስማ ና ና ና ና ና ቆይ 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 ቆይ።
ቻው ቻው። Thank you።